ሙስሊም ሴት የፈለገችውን አትለብስም፣ አላህ የሚፈልገውን ነው የምትለብሰው። ይሄን እያንዳንዷ ሙስሊም ነኝ፣ ሙእሚን ነኝ፣ ሞት አለብኝ፣ ሒሳብ አለብኝ የምትል ሴት ልታውቀው ልታምንበት የሚገባ ጉዳይ ነው። ሙስሊም ሴት እሷ የፈለገችውን፣ ዘመኑ የፈለገውን፣ ያለችበት ሀገር ባህል የሚፈልገውን ሳይሆን የምትለብሰው አላህና መልእክተኛው የሚፈልጉትን ሸሪዓ ያዘዘውን ነው መልበስ ያለበት። ብዙ ሙስሊም ሴቶች በዚህ ተፈትነዋል። መራመድ ሁሉ እስኪከብዳቸው ድረስ ጠባብ ልብሶችን ይለብሳሉ። ፈኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ከባድ ወንጀል ጀነት መግባትን እርም የሚያደርግ ነው። ላ የድኹልነ አልጀነ ወላ የጅድነ ሪሐሃ፣ የጀነትን ሽታ አያገኙም ብላ እንዲህ አይነት ሴቶች ሐዲሱ ላይ እንደተገለጸ በየመንገዱ ስንት ጉዶች ይታያል። ሴት ባለፈች ቁጥር ወንድ ልጅ ስለሷ ያወራል። ትንሽ እንኳ ሳይከብደው ያለፈችን ሴት ዞር ብሎ ድጋሚ ያያል። አይደለም ዞር ብሎ አይኑን እንኳ ዞር አድርጎ ማየት አይገባውም በሸሪዓ። እንዲያያት ግን ያደረገች ያለችው እሷ ናት። ሙሉ ሰውነቷን ሸሪዓው ባዘው መሰረት ለብሳ ብትሄድ ቀና ብሎ እንኳ አያት፣ ሐያ ያደርጋል። ክብሯ፣ ግርማ ሞገሷ አይኑን ሰበር እንዲያደርግ ያዘዋል። ቀላ ተኳኩላ ተወጣጥራ ስትሄድ ግን ና እየኝ ና አናግረኝ ያለች። ካፍር ሴት ከዚህም የባሰ ታደርጋለች። ሙስሊም ሴት ግን አይሻ፣ መይሙና፣ ሐፍሷ የሚልን ስም የያዘች ሴት ስታደርግ እጅግ በጣም ያሳዝናል።
ليس من يقطع طرقا بطلا إنما من يتقي
الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه والتابعين أما بعد السلام عليكم ورحمة الله وبركاته። ይህ ቁጥር 11 የተንቢሃት ትምህርት ነው። قال المؤلف وفقه الله تعالى الفصل الرابع ከተንቢሃት ክፍሎች ውስጥ አራተኛው ክፍል أحكام تختص باللباس والحجاب የሴት ልጅን አለባበስና በተለይም ደግሞ ሒጃብን የሚመለከቱ አሕካሞችን ህግጋቶችን የሚዳስስ ፈስል ነው። እንደሚታወቀው ልብስ የማንነት መገለጫ ነው። ሙስሊም ሴት የፈለገችውን አትለብስም፣ አላህ የሚፈልገውን ነው የምትለብሰው። ይሄን እያንዳንዷ ሙስሊም ነኝ፣ ሙእሚን ነኝ፣ ሞት አለብኝ፣ ሒሳብ አለብኝ የምትል ሴት ልታውቀው ልታምንበት የሚገባ ጉዳይ ነው። ሙስሊም ሴት እሷ የፈለገችውን፣ ዘመኑ የፈለገውን፣ ያለችበት ሀገር ባህል የሚፈልገውን ሳይሆን የምትለብሰው አላህና መልእክተኛው የሚፈልጉትን ሸሪዓ ያዘዘውን ነው መልበስ ያለባት። በመሆኑም የሙስሊም ሴት አለባበስ ባህል የሚወስነው ሳይሆን ሸሪዓ፣ ቁርአን፣ ሐዲስ፣ ዲን የሚወስነው ጉዳይ ነው። ባለንበት ጊዜ ያለው የአብዛኞቹ የሙስሊም ሴቶች አለባበስ እጅግ በጣም የሚያሳዝን ነው። ልብስ የማንነት መገለጫ ነው። የአንድን ሰው ማንነት፣ ምንነት፣ አቋሙን ከምናውቅበት መንገድ አንዱ አለባበሱ። አለባበሱን በማየት ማን እንደሚከተል አርአያው ማን እንደሆነ ማወቅ ይቻላል። አላህ ተባረከ ወተዓላ ልብስን አስመልክቶ የቁርአን አንቀጾችን አውርዷል። ያ በኒ አደመ ኹዙ ዚነተኩም يا بني آدم لا يفتننكم الشيطان كما أخرج أبويكم من الجنة ينزع عنهما لباسهما። ሌሎችም አንቀጾች አሉ። ነቢም ዓለይሂ ሰላቱ ወሰላም በልብስና ባለባበስ ዙሪያ ብዙ ብለዋል። የሴት ልጅን አለባበስ በተመለከተም ራሱን የቻለ የቁርአን አንቀጽ ወርዷል። ስለዚህ ለሙስሊም ሴት ሒጃብ አድርጌያለሁ ማለት ትችል ዘንድ አላህ ያዘዘኝን አይነት አለባበስ ለብሻለሁ፣ ግዴታዬን ተወጥቻለሁ ማለት ትችል ዘንድ እስላማዊ አለባበስ ምን መምሰል እንዳለበት፣ ሴት ልጅን የሚመለከቱ የልብስና የአለባበስ ህግጋት ምን እንደሚመስሉ ማወቅ አለባት። ዲናችን በእውቀት እንድንጓዝ የሚያዝ ዲን ነው። ከቤተሰቦቻችን ከማህበረሰባችን ያገኘነውን ብቻ ሳይሆን ይዘን መሄድ ያለብን ወላጆቻችን የአቅማቸውን ያክል እስላምን አስተምረውን አልብሰውን ሊሆን ይችላል። ነገር ግን የተሟላ ነው አይደለም ብለን ማጣራት አለብን። ለሸሪዓ እጅ እግር መስጠት መቻል አለብን። ስለዚህ ሴት ልጅን ከሚመለከቱ ህግጋቶች መሃል አንዱ አለባበስ ከመሆኑ አንጻር በዚህ የሙእምን ሴቶችን ህግጋት በሚዳስስ ክታብ ስር ስለ አለባበስ አንድ ራሱን የቻለ ፈስል ተዘጋጅቷል። أولا የመጀመሪያው صفة اللباس الشرعي للمسلمة፣ صفة اللباس የልብስ ሁኔታ الشرعي ሸሪዓዊ የሆነ ዲን ያዘዘው للمسلمة ለሙስሊም ሴት ልትለብስ የሚገባ ዲኑ የሚፈልገው አለባበስ ሲፋው ሁኔታው ምን ይመስላል? አንደኛው يجب ግዴታ ይሆናል أن يكون لباس المرأة المسلمة የሙስሊም ሴት ልብሷ መሆን አለበት። ضافيا ረዥም መሆን አለበት። يستر የሚሰትር የሚሸፍን جميع جسمها ሙሉ ሰውነቷን عن الرجال ከወንዶች እይታ الذين ليسوا من محارمها ማሕረሟ ካልሆኑ እሷን ማግባት ከማይችሉ የቅርብ ዘመድ ካልሆኑ ወንዶች እሷን የሚጋርድ የሚሸፍን ረዥም ሙሉ ልብስ መልበስ አለበት። ولا تكشف መግለጥም የለባትም لمحارمها ለእሷ ማሕረም ለሆኑ እሷን ማግባት ለማይችሉ ቅርብ ዘመዶቿን ቢሆን መግለጥ የለባትም። إلا ما جرت العادة بكشفه በተለምዶ የሚገለጠውን የሰውነት አካላቶቿን እንጂ ሰውነቷን መግለጥ የለባትም። በተለምዶ ሴት ልጅ ከማሕረሞቿ ጋር ከቅርብ ከስጋ ዘመዶቿ ጋር እሷን ማግባት ከማይችሉ ሰዎች ጋር ስትሆን መግለጥ የምትችለው من وجهها ፊቷን፣ وكفيها መዳፎቿን፣ وقدميها እግሮቿን ነው መግለጥ የሚቻለው። በተለምዶ ብዙ ጊዜ ሴት ከስጋ ዘመዷ ከማያገባት ወንድም ጋር ቢሆን እነዚህን ነው የምትገልጠው። ከዚህ ልታልፍ አይገባም። ሁለተኛው أن يكون መሆን አለበት ساترا የሚሰትር የሚሸፍን መሆን አለበት። لما وراءه ከልብሱ በስተጀርባ ያለውን ሰውነቷን ከለሩን የሚሸፍን መሆን አለበት። فلا يكون መሆን የለበትም شفافا ስስ መሆን የለበትም። يرى የሚታይ ወይም እንዲታይ የሚያደርግ من ورائه ከበስተጀርባው لون بشرتها የሰውነቷን የቆዳ ቀለም የሚያሳይ መሆን የለበትም። ስስ መሆን የለበትም። ወፍራም መሆን አለበት። የሁለተኛው የእስላማዊ አለባበስ መስፈርትን። ሶስተኛው ألا يكون መሆን የለበትም ልብሱ ضيقا ጠባብ መሆን የለበትም። يبين የሚገልጽ حجم أعضائها የአካላቶቿን ቅርጽ መጠኑን የሚያሳይ መሆን የለበትም። ሰፊ መሆን አለበት። ጥብቅ አድርጎ የሚይዝ መሆን የለበትም ማለታቸው። ففي صحيح مسلم ሶሒህ ሙስሊም ላይ عن النبي صلى الله عليه وسلم ከነቢ እንደተነገረው እንደተዘገበው أنه قال ነቢዩ الصلاة والسلام አሉ صنفان ሁለት አይነት ሰዎች من أهل النار የእሳት የሆኑ አሉ፣ ወይም ሁለት አይነት ሰዎች የእሳት ናቸው። لم أرهما አሁን ግን አላያቸውም አሉ። አላየኋቸውም እስካሁን ባለው ከኡመቴ ውስጥ። አንደኛው قوم ሰዎች ናቸው ወንዶች፣ معهم سياط ከነሱ ጋር አለንጋ አለ፣ كأذناب البقر የከብት ጭራ የሚመስል يضربون بها በዚህ አለንጋ ይመታሉ الناس ሰዎች፣ እነዚህ የእሳት ናቸዋ። ونساء ሴቶች ደግሞ አሉ። ሁለተኛው የእሳት የተባሉት كاسيات ለስሙ የለበሱ عاريات በሸሪዓ ሚዛን ሲታይ ግን ያልለበሱ መስፈርት ያላሟላን ልብስ የለበሱ مائلات ከአላህ መንገድ የወጡ مميلات ሌሎችም ከአላህ መንገድ እንዲወጡ የሚያደርጉ ሰበብ የሚሆኑ ጠመው የሚያጠሙ رءوسهن ጸጉራቸው كأسنمة البخت የግመል ሻኛ የሚመስል المائلة ወደ አንድ ጎን ዘንበል ያለ የግመል ሻኛ የሚመስል እንደዚህ አድርገው ጸጉራቸውን የሚሰሩ የሚያሰሩ እነዚህም የእሳት ናቸው። لا يدخلن الجنة እንዲህ አይነት መገለጫ ያላቸው ሴቶች ጀነት አይገቡም። ولا يجدن ريحها የጀነትንም ሽታ አያገኙም። وإن ريحها የጀነት ሽታ ليوجد ይገኛል من مسيرة كذا وكذا ይህን ያክል ርቀት ሲቀራት ለጀነት ሽታዋ ቀድሞ ይደርሳል። አይደለም ጀነት ሊገቡ ከርቀት የሚገኘው የሚደርሰው ሽታዋን እንኳ ሊያገኙ አይችሉም አሉ። إذن ሰዎች ልብስ ነው ብለው የለበሱት ሁሉ አላህ ዘንድ ተባረከ ወተዓላ የሚፈለገው አይነት ልብስ ሊሆን አይችልም ማለት ነው። ሙስሊም ሴት ቀደም ሲል እንደተገለጸው እሷ የፈለገችውን ዘመኑ የሚፈልገውን ሳይሆን መልበስ ያለባት አላህ የሚፈልገውን። የሙስሊም ሴት ሒጃብ ባህላዊ አለባበስ አይደለም፣ እስላማዊ ዲናዊ አለባበስ። እንደ ሀገሬ እንደ ባህሌ ለብሳለሁ ልትል አይገባም። ሴት ልጅ መልኩን በተመለከተ ልታደርግ ትችላለች ጌጥ እስካልሆነ ድረስ። ነገር ግን አለባበሱን ሁኔታውን በተመለከተ صفة اللباس الشرعي ሸሪዓዊ ልብስ መሆን አለበት። መስፈርቱን ማሟላት አለበት። ሶላት መስፈርት አለው፣ ጾምም መስፈርት አለው። ሌሎችም አላህ ተባረከ ወተዓላ እንደዚሁ መልእክተኛው ያዘዙን ነገሮች መስፈርት ያላቸው ናቸው። በታዘዝነው መሰረት መስፈርቱን አሟልተን ከሰራነው ግዴታውን ተወጥተናል የሚባል። ስለዚህ እንዲሁ ለኛ ልብስ የመሰለንን ሁሉ ሊባስ እስላሚ ነው የሙስሊም ሴት ልብስ ነው ብለን ራሳችን ልናጽናና አይገባም። በቁርአን በሐዲስ ሊመዘን ይገባል። በዚህም መሰረት ትክክለኛው እስላማዊ የሙስሊም ሴት አለባበስ ሒጃብ 8 9 የሚደርሱ መስፈርቶችን ሊያሟላ ይገባል። እነዚህ 8 9 የሚደርሱ መስፈርቶች ከተሟሉ አለባበሷ ትክክል ነው ማለት ነው። አላህ ተባረከ ወተዓላ ጽናት እንዲሰጣት ዘውትር ልጠይቀው፣ የጌታዋን ሕግ በመተግበሯ ደስታ ሊሰማት አልሐምዱሊላህ ልትል ይገባል። ብዙዎች ተገላልጠው ለስሙ ሒጃብ በሚሉት ልብስ የበለጠ ውበታቸውን ለማሳየት ሌት ተቀን የለፉ አላህን ያስቆጡ በሚገኝበት ዘመን ላይ ሲሆን ማለት ነው። መገላለጥ ስልጣኔ አይደለም፣ ውርደት። መገላለጥ ሙስሊም ነኝ ከማለት ጋር ውበትን እያሳዩ መሄድ አላህና መልእክተኛው ያዘዙትን አይነት አለባበስ ትቶ ስሜት ካፊሮች ፋጅሮች የሚፈልጉትን አይነት ልብስ ለብሶ መሄድ ስልጣኔ አይደለም፣ አዋቂነትም አይደለም። ይልቅ መሀይምነት የአላህ ቁጣ ነው። ነቢዩላህ አደም ጀነት ላይ የፈለግከውን ብላ ጠጣ፣ አንዲት ዛፍ ስትቀር በተባሉ ጊዜ ኢብሊስ አሳስቶ እሳቸውንም ባለቤታቸውንም ያችን ዛፍ እንዲበሉ አድርጓቸው ነበር። በበሉ ጊዜ አላህ እንደተቆጣቸው ያወቁበት ምልክት ልብሳቸው ከላያቸው ላይ መውደቁ፣ መሸፈን ያለባቸው ሰውነታቸው መገለጡ ነው። ፈአከላ ሚንሃ ፈበደት ለሁማ ሰውአቱሁማ፣ አትብሉ የተባሉትን ዛፍ በሉ፣ ሀፍረተ ገላቸው ተገለጠ ብሏል አላህ ተባረከ ወተዓላ። ስለዚህ አላህ ተባረከ ወተዓላ መልእክተኛው ሸፍኑት ያሉትን የሰውነት አካል በአግባቡ አለመሸፈን የአላህ ቁጣ ምልክት ነው። ስልጣኔ፣ ዘመናዊነት የተማሩ የመሆን ምልክት ሳይሆን ማለት ነው። ሸሪዓው ያስቀመጠውን መስፈርት እስካላሟላ ድረስ ሰውነት ላይ ጨርቅ ቢኖርም እርቃን እንደሄዱ ነው የሚቆጠረው። ለዚህ ነው ደጋግሜ ሙስሊም ሴት የምትለብሰው ልብስ እሷ በምትፈልገው ዘመኑ በሚፈልገው መልኩ አይደለም መሆን ያለበት፣ አላህና መልእክተኛው ሸሪዓው በሚፈልገው መልኩ ነው መሆን ያለበት። ምንል ሸሪዓው የሚፈልገውን ያስቀመጠውን መስፈርት እስካላሟላ ድረስ ሴት ልጅ ለብሳለች አይባል። ለዚህም ነው ይሄ ሐዲስ ላይ ካሲያት ዓሪያት የተባለ፣ የለበሱ ግን ያልለበሱ የተባለ። ከዚህ መቼ ነው አለባበስ እስላማዊ የሚባለው? እነዚህ መስፈርቶች ሲሟሉ ነው። አንደኛውና የመጀመሪያው የጅቡ ዋጅብና ግዴታ ይሆናል አን የኩነ ሊባሱል መርአቲል ሙስሊማ የሙስሊም ሴት ልብሷ ሊሆን ይገባዋል መሆኑ ዋጅብና ግዴታ ነው። ዷፊየን ረዥም መሆኑ ዋጅብና ግዴታ ነው። ዷፊየን ማለት ሙሉ ሰውነትን የሚሸፍን ማለት ነው። ረዥም ሆኖ ከፀጉር እስከ እግር ጥፍር ድረስ የሚሸፍን መሆን አለበት እያሉ ነው። ይህንንም ሲፈስሩት የስቱሩ ጀሚዓ ጅስሚሃ የሴትን ልጅ ሙሉ ጅስሟን ሰውነቷን የሚሰትር መሆን አለበት። ከማን ነው የሚሰትረው? አኒ ሪጃሊ ከወንዶች። ከምን አይነት ወንዶች? አለዚነ ለይሱ ሚን መሐሪሚሃ ለሷ ማሕረም ካልሆኑ ወንዶች። ማሕረም የሚባሉት መቼም እሷን ማግባት የማይችሉ ወንዶች ናቸው። ማሕረም ማለት አንዲትን ሴት ልጅ መቼም እሷን ማግባት የማይችል ወንድ ማለት ነው። በጊዜያዊነት ማግባት የማይችሉ ይኖራሉ። የእህት ባል እህት ከሱ ጋር እስካለች ድረስ ሊያገባ አይችልም። የአክስት ባል አክስት ከሱ ጋር እስካለች ድረስ ሊያገባ አይችልም። ከጊዜ በኋላ ግን ቢፋቱ ወይም በሞት ትዳራቸው ሳይቀጥል ቢቀር ሊያገባ ይችላልና መሐረም ነው አይባል። በጊዜያዊነት አላገባም ማለት ከሱ ጋር ተገላልጦ መቀመጥ ይቻላል ማለት አይደል። ከዚህ መሐሪም ማለት ወይም መሐረም ማለት መቼም ማግባት የማይችል ማለት ነው። አባት፣ ልጅ፣ ወንድም፣ የወንድም ልጅ፣ አጎት፣ የጡት ወንድም ኢላ አኺሪሂ እነዚህ ቋሚ ማሕረሞች ናቸው። ከዚህ ውጭ ያሉት ገይር መሐሪም ይባላል። መሕረም ያልሆኑ ይባላል። ወይም በጊዜው ወይም ከተወሰነ ጊዜ በኋላ ወይም በየትኛውም ጊዜ ማግባት የሚፈቀድላቸው ናቸው። ከእንዲህ አይነት ሰዎች ሴት ልጅ ሙሉ ሰውነቷን ልትሰትር ይገባል። ወላ ተክሽፉ መግለጥ የለባትም። ሊመሐሪሚሃ ለመሕረሞቿም ቢሆን ቅርብ ለሆኑ እሷን ማግባት ለማይችሉ ዘመዶችም ቢሆን መግለጥ የለባትም። ኢላ ማ ጀረት ልዓደቱ ቢከሽፊሂ በተለምዶ የሚገለጠውን ካልሆነ በስተቀር ለእሷ ማሕረም ከሆኑ ወንዶች ጋር ስትቀመጥ አብራ ስትሆን መግለጡ የተለመደውን የሰውነት አካሏን ካልሆነ በስተቀር ከዛ አልፋ ሌላ ልትገልጥ አይገባም። ምንድን ነው በተለምዶ ሴት ልጅ ከወንድሞቿ ጋር ከአጎቶቿ ጋር ከወንድሞቿ ልጆች ጋር ስትሆን የምትገልጣቸው የተለመዱ የሰውነት አካሎች የቶች ናቸው ከተባለ ሚን ወጅሂሃ ፊቷን፣ ወከፈይሃ መዳፎቿን፣ ወቀደመይሃ እግሮቿን ትገልጣለች። ከባት አካባቢ ጀምሮ ያለው ሊገልጡ ይችላሉ ከወንድም ጋር ከአጎት ጋር ከወንድም ልጅ ጋር ሲኮን፣ አማ ከዛ አልፎ ከፍ ብሎ ጡንቻ አካባቢ ፀጉር፣ አንገት አካባቢ መገለጡ ብዙ የተለመደ አይደለም። ሆኖም ጠጉሯን መግለጡ ለወንድም ላጎት ሐራም ነው አይቻልም ለማለት አይደለም። ነገር ግን ወደ ፊትና ሊወስድ ይችላል። ብዙ ጊዜም አልተለመደም። ሀገራችንም ላይ ቢሆን አሁን ወቅቱ ተቀይሮ በተወሰነ መልኩ ተዛብቶ ሊሆን ይችላል እንጂ ሀያ አደብ ዲን ያላት ሴት ካጎቷ ስትቀመጥ፣ ከወንድሟ ልጅ ስትቀመጥ ፀጉሯን ገልጣ አትቀመጥም። ድንገት እንኳ በተቀመጠችበት ከቤተሰብ ጋር ከባል ጋር እንዲህ አይነት ሰዎች ቢገቡ አለባበሷን ታስተካክላለች። የመሕረሞችን ደረጃም ለሁለት መክፈል እንችላለን። ሁሌ ከኛ ጋር የሚኖሩ መሕረሞች ሊኖሩ ይችላል። የባል ልጅ፣ የስጋም ይሁን የጡት ወንድም። እነዚህ ሲሆኑ ሁሌ ፀጉር መሸፈኑ ካስቸገረ ፊትና አይከተለውም ከተባለ ፀጉራቸውን አንገታቸውን ሊገልጡ ይችላል። ነገር ግን መቼም ቢሆን ሴት ልጅ መሕረሜ ነው ብላ ከወንድምም ጋር ይሁን ከወንድም ልጅ ጋርም ይሁን ከባል ልጅም ጋር ይሁን ከአንገት በታች ያሉ የሰውነት አካላቶቿን ደረቷን አካባቢ ልትገልጥ፣ ከባት በላይ ከጉልበት በላይ ልትገልጥ መቼም አይገባም። እንደዚሁ ደግሞ ጠባብና በጣም ስስ ልብሶችን ልትለብስ አይገባም። ስለዚህ ከመሕረሟም ጋር ቢሆን በተለምዶ የሚገለጠውን ብለው ፊት፣ መዳፍና እግሮችን ያሉት ለዚህ ነው። በተለይ ባለንበት የልብ በሽታ በበዛበት ለሐራም ለወንጀል የሚገፋፉ ነገሮች በተስፋፉበት ዘመን ላይ ሲሆን ሴት ልጅ ማሕረም የሚባሉትንም ጭምር ልትጠነቀቅ ይገባል። መጠንቀቅ ሌላ፣ መጠርጠርና በወንጀል መፈረጅ ሌላ። ስብዕናቸውን ዘንግተው የአውሬ ባህሪ ያላቸው ሰዎች በዝተዋል። ውሏቸው የሚያዩት የሚሰሙት ያበላሻቸው። ስራ ቦታ ላይ ወንዱ ከወንዱ ጋር ሴቱ ከሴት ጋር ተሰባስበው የሚያወሩት ስለ ተቃራኒ ጾታ የሚሆንበት አጋጣሚ አለ። በል ኢማን ሲሳሳ ሐያ ሲጠፋ ወንድና ሴትም ጭምር ተቀላቅለው ለስሙ ጸጉር ላይ ሻሽ ጣል ተደርጎ በጣም አልፎ አልፎ ከዛም የተሻሉ የሚባሉ ልብሶች ተለብሰውም ጭምር ወንድና ሴት ስለ ተቃራኒ ጾታ ቁጭ ብለው ቆመው የሚያወሩበት ሁኔታ አለ። በተለይ ስራ ቦታ ሴት ልጅ ቤት ትቀመጥ የሚባለው ለዚህ አይደለም። ሴት ልጅ ባሏ ካልሆነ ወንድ ጋር ይሄን ልታወራ ቀርቶ ከሴቶችም ጋር ቢሆን ከባሏ ጋር የምታደርገውን ጓዳ ላይ መኝታ ቤት ላይ የሚሆነውን ማውራት ሜዳ ላይ እንደመባለግ ነው ብሏል ነቢያችን ሰለላሁ ዐለይሂ ወሰለም። ከባሌ ጋር እንዲህ ነው የምንሆነው፣ ከባሌ ጋር እንዲህ ነው የምናደርገው፣ ሜዳ ላይ መባለግ ነው። ቀልቡ የደረቀ ኢማኑ የሳሳ ሐያው የጠፋ ሰው እንጂ አያደርገው። ስንት የሚወራ የሚጠቅም ነገር አለ። ያን ሁሉ ትቶ ስለ እንደዚህ አይነት ነገር ማውራት አደብ አይደለም። በዚህ መልኩ ማውራቱ ስለተስፋፋ ወንድ ውጪ የሚሰማቸው ነገሮች ውስጡን አሳመውት አቅሉን፣ ሐያውን፣ አደቡን እንዲረሳ አድርገውት እህቱን ለሐራም የሚፈልግበት የእህቱ ልጅ ላይ ሐራም የሚፈጸምበት ሁኔታዎች ተከስተዋል። እንዲህ አይነት በሽታ ያለባቸው ወንዶች ያሉበት ቤት ላይ ሲሆን በተለይ ሴት ልጅ ጠንቀቅ ልትል ይገባታል። ከገዛ ወንድሟም ጋር ቢሆን አቀማመጧን፣ አነጋገሯን ልታስተካክል ይገባታል። ወንድሜ ነው ምን ችግር አለው በሚል ከወንድሙ ጋር መተሻሸት፣ መቀራረብ፣ ሐያ የጎደለው አለባበስ ለብሶ አንድ ክፍል መቀመጥ አይመከርም። 7 ዓመት ሲሞላቸው ልጆቻችሁ ሶላት እንዲሰግዱ እዘዟቸው። 10 ዓመት ሲሞላቸው ሶላት አሰግዷቸው፣ መኝታም ለዩላቸው ያሉት አስተማሪያችን ነቢ ሙሐመድ ያለ ምክንያት አይደለም። ከዚህ ዕድሜ ጀምሮ ስለ ተቃራኒ ጾታ ማወቅ ይጀምራል። በተለይ ስለ ውጫዊ የሰውነት ክፍሎች ማጥናት መጠየቅ ይጀምራል። አሁን ላይ ደግሞ ዘመኑም ሆኖ ከ12 ከ11 ከ13 ጀምሮ ሁሉንም ነገር ሊያውቁ ይችላል። በተለይ ትምህርት ቤት ላይ ያለምንም ገደብ ያለምንም ሐያ ወንድና ሴት ተቀላቅሎ አቅል የጎደለው ዲን ማይገድበው አስተማሪ ሁሉን ነገር ይነግራቸዋል። فالله المستعان። ኢዳ ልጆቻችንን ከልጅነት ጀምሮ የሒጃብን አንገብጋቢነት ደረጃውን ማስተማር፣ ለአካለ መጠን የደረሰች የዲን ህግጋት የሚመለከቷት ሴት ልጅ ደግሞ ይበልጥ ራሷን ልትጠብቅ፣ ከአጅነቢ ሙሉ በሙሉ ራሷን ልትሸፍን፣ አጅነቢ ካልሆኑትም ቢሆን አለባበሷን ልታስተካክል ይገባል። ከባሏ ጋር ብቻ ነው ያለምንም ገደብ የፈለግሽውን መልበስ ትችያለሽ የምትባል። ከባል ውጪ ካሉት ከማንም ጋር ይሁን ከልጅ ጋርም ጋር ቢሆን አለባበስ አደብ ስርዓት አለ። ኢዘን የመጀመሪያው የእስላማዊ አለባበስ መስፈርት أن يكون ضافيا ረዥም መሆን አለበት። يستر جميع جسمها ሙሉ ሰውነትን የሚሰትራል። ሙሉ ሰውነት የሚለው ውስጥ ፊት፣ መዳፎች፣ እግሮች ይካተታል። ሴት ልጅ እግሯን ገልጣ መሄድ እንደማትችል የዑለሞችን ስምምነት ኢብኑ ተይሚያ፣ ኢብኑ ሐዝም ዘግበዋል። ሴት ልጅ እግሯ አውራ መገለጥ የለበት። ሸሪዓው እግሯን እንኳ አታስጩህ ብሏል። ጫማዋን ስትራመድ ጫማዋን አታስጩህ፣ የጫማዋ ድምፅ አይሰማ ብሎ እግሯን ገልጣ ትሄዳለች። እጅግ በጣም አብዛኞቹ በተለይ ሀገራችን ላይ ያሉ ሴቶች በተለይ ገጠር አካባቢ ላይ ያሉት እግር ብቻ አይደለም ከዛም በላይ ያሉ አንገት አካባቢ ጭምር ሳይቀር ተገልጦ ነው የሚካሄደው። ይሄ የትኛውም ዓለም አይፈቅድም። የትኛውም ፈቂህ የትኛውም መዝሀብ አይፈቅድም። ሴት ልጅ እግሯ አውራ ነው መሰተር አለበት ብለው ዑለሞች ተስማምተዋል የሚል የኢጅማዕ ዘገባን ኢብኑ ተይሚያ፣ ኢብኑ ሐዝም ጠቅሰዋል። ከፊት ውጭ ያለ የሰውነት አካልን ሰፊ በሆነ ወፈር ባለ ጨርቅ መሸፈን ዋጅብና ግዴታ እንደሆነ ዑለሞች ይስማማል። ኺላፍ ያለው ፊት ላይ ነው። ፊትንም ቢሆን በመሰረቱ መሰተሩ በላጭና የተሻለ እንደሆነ መሸፈኑ ዋጅብ አይደለም የሚል አቋም ያላቸው ዑለሞች እንኳ ሳይቀር ይስማማል። ልብ በሉ፣ ሴት ልጅ ፊቷንም ጭምር መዳፏንም ጭምር ሙሉ ሰውነቷን መሰተሯ በላጭና የተሻለ ነው፣ ተወዳጅ ነው ብለው ሁሉም ዑለሞች ይስማማሉ። አንዳንድ አላዋቂዎች ወይም ስሜት አምላኪዎች ወይም ለጥቅም ብለው ዲንን የሚያዛቡ ሰዎች ፊትን መሸፈን በዲን አይታወቅም ቢድዓ ነው ሲሉ ይሰማል። ቢድዓው የነሱ አነጋገር ነው እንጂ የትኛውም ፈቂህ ሸሪዓን ዲንን የሚያውቅ ፊትን መሸፈን ቢድዓ ነው አላለም። የነቢ ባለቤቶች ቢድዓ አይሰሩም። ይልቅ ሁሉም ዑለሞች ዲንን ሸሪዓን የሚያውቁ ፊትን መሸፈን፣ መዳፍን መሸፈን፣ ሴት ልጅ ሙሉ ሰውነቷን መሸፈኗ ሱና እንደሆነ ይስማማል። መዳፍና ፊትን መሸፈን የሐዲስ ማስረጃ አለ። በረሱል በሰሓቦች ዘመን የሚታወቅ ነው። እንዴት ተብሎ ነው ቢድዓ የሚሆን? ግዴታ ነው አይደለም የሚለው ላይ የዑለሞች የሐሳብ ልዩነት እንዳለ ሆኖ ሱና ነው ተወዳጅ ነው ብታደርግ ይመከራል በላጭ ነው የሚለው ላይ ይስማማል። ሁለተኛ ሴት ልጅ ፊቷ ላይ ተጨማሪ ጌጦችን ካደረገች ከተቀባባች ይሄኔም ፊቷን መሸፈን ዋጅብ እንደሚሆንባት ሁሉም ዑለሞች ይስማማሉ። በመሰረቱ ፊትን መሸፈን ግዴታ ሳይሆን ሱና ነው የሚሉትም ጭምር ማለት ነው። አሁንም ልብ በይ እህቴ بارك الله فيك። በመሰረቱ ፊትን መሸፈን በላጭ፣ ተመራጭ፣ ተወዳጅ እንጂ አለማድረጉ የሚያስቀጣ ግዴታ አይደለም የሚሉ ዑለሞችም ጭምር ሴት ልጅ ፊቷን ከተኳኳለች ተጨማሪ መዋቢያ ነገሮችን ከተጠቀመች ይሄኔ ፊቷን መሸፈን ዋጅብና ግዴታ እንደሚሆንባት ሁሉም ዑለሞች ይስማማሉ። አላህን የሚያውቁ ዲንን የሚያውቁ በንግግራቸው አላህን የሚፈሩ ሌላ ዒልምን የዑለሞችን ልብስ የዑለሞችን ምላስ ለመነገጃነት የሚጠቀሙ ሰው ዘንድ ዓለም የሚባሉ ሊኖሩ ይችላሉ። በየትኛውም ሁኔታ ዋጅብ አይደለም የሚሉ እነዚህ ከዑለሞች አይመደቡም። የምላስ ዑለሞች ናቸው፣ የዱንያ ዑለሞች ናቸው ሊሆኑ የሚችሉት። ነገር ግን አላህ የሚፈራ ለዲን የሚቆረቆር ለአላህ ብሎ የሚናገር አኺራ አለብኝ የሚል ዓለም በሙሉ ሴት ልጅ ፊቷ ላይ መዋቢያ ካደረገች መዋቢያ ያደረገችበትን ፊቷን መሸፈን ግዴታ ይሆንባታል ብለው ይስማማል። እንደዚሁ ደግሞ ቀደምት ፉቃሃዎች ሁሉ የጠቀሱት የተስማሙበት ነጥብ ሴት ልጅ ፊቷን ገልጣ በመሄዷ እንደምትፈትን ወይም እንደምትፈተን በግለሰብ ደረጃ በእርግጠኝነት ከታወቀ ይሄኔም እንደ አይነቷ ሴት ፊቷን መሸፈን ዋጅብ ይሆንባታል ብለው ይስማማሉ። ታዲያ ኺላፍ ያለው የቱ ጋ ነው ከተባለ ምንም አይነት መዋቢያ ያልተጠቀመች ገልጣ በመሄዷ እንደምትፈተን ወይም እንደምትፈተን እርግጠኛ ያልሆነች ሴት ፊቷን መሸፈኑ ዋጅብ አይሆንባትም፣ ግን ሱና ነው የሚሆንላት የሚል አቋም ያላቸው ዑለሞች። አማ ከላይ የተጠቀሱ አይነት ሁኔታዎች ካሉ እነዚህም ዑለሞች ጋር ቢሆን ሱና ነው የሚሉ ዑለሞችም ጋር ቢሆን ፊቷን መሸፈኑ ዋጅብ ይሆንባታል። ነገር ግን በላጩና ተመራጩ በየትኛውም ሁኔታ ላይ ፊቷን መሸፈን ዋጅብና ግዴታ ይሆንባታል። ወጣትም ትሁን መልከ መልካምም ትሁን መልከ ጥፉ ፈትን ወይም ልትፈተን የምትችል መሆኗን በእርግጠኝነትም ትወቅ፣ ምንም የምታውቀው ነገር የማይኖርም ቢሆን ሙስሊም ሴት ለአካለ መጠን የመድረስን ምልክት ካየች ሙሉ ሰውነቷን የመሸፈን ዋጅብና ግዴታ አለባት። ፊትን ገልጦ መሄድ የተጀመረውም ቅኝ ግዛት የሚባለው ሙሲባ የሙስሊም ሀገሮችን ከወረረ በኋላ ነው። ከዛ በፊት የትኛውም የሙስሊም ሀገር ላይ ያለች ሴት ፊቷን ገልጣ አትሄድም ነበር። ፈረንሳይና መሰል ሀገሮች የሙስሊም ሀገሮችን የመረጡ መውረር፣ ማጥቃት፣ ቁርአን ቤቶችን ማዘጋት፣ ጭፈራና ዳንስ ቤቶችን መክፈት ከጀመሩ በኋላ ነው ሴት ልጅ ፊቷን ገልጣ መሄድ የጀመረች። ከዛ በፊት ሶሪያም ላይ ይሁን ግብፅም ላይ ይሁን ፍልስጤምም ላይ ይሁን ሌሎችም እንደ ሞሮኮ፣ አልጄሪያ የተለያዩ ሙስሊሞች ያሉባቸው ሀገራት ላይ የነበረች ሙስሊም ሴት ፊቷን ገልጣ አትሄድም ነው። ሱናም ነው ይበሉ ዋጅብ፣ ሙስሊም ሴቶች ሙሉ ሰውነታቸውን ፊታቸውንም ጭምር ሸፍነው ነበር የሚወጡ። የሙስሊም ሴት አለባበስ ሙሉ ሰውነትን ሸፍኖ መሄድ ነበር። ከጊዜ በኋላ ነው ቀስ ብለው ፊትን እየገለጡ ጠጉር ወደ መግለጥ፣ አጭር ልብስ ወደ ማድረግ፣ ስስና ለሐራም የሚጋብዝን ልብስ ወደ ማድረግ የወሰዷቸው ቀስ ብለው ነው። ዳንስ ቤት፣ ጭፈራ ቤት በመክፈት ወንድና ሴት እኩል ናቸው የሚል መፈክር በማምጣት ጌታ ضافيا የሚለው يستر جميع جسمها የሚለው ፊትንም ጭምር መዳፎችንም ጭምር ያካትታል። ለዚህም በርካታ ደሊሎች አሉ። ወደ በኋላ ሼኹ ራሳቸው የሚጠቅሷቸው የሚያብራሩ ይሆናል። ሁለተኛው أن يكون ساترا لما وراءه ከበስተጀርባው ያለውን መሰተር መሸፈን የተፈለገውን ሰውነት የሚሸፍን መሆን አለበት የሚለብሱት ልብስ። فلا يكون شفافا ስስ መሆን የለበትም። يرى من ورائه ከኋላው የሚታይ لون بشرتها የሰውነቷ ቀለም ጥቁር ናት፣ ቀይ ናት፣ ጸይም ናት፣ ሰውነቷን አሻግሮ የሚያሳይ መሆን የለበትም። ሙስሊም ሴት የምትለብሰው ልብስ ወፈር ያለ መሆን አለበት። ይሄም እጅግ በጣም አነጋጋሪ የሆነ ጉዳይ ነው። ይሄን ያልተረዱ በርካታ ሙስሊም ሴቶች ሰውነታቸውን የሚያሳይ ስስ ጨርቅ ላያቸው ላይ ጣል አድርገው የሚሄዱበት ሁኔታ አለ። እነዚህ ቢለብሱም አልለበሱም። ምክንያቱም ልብስ የመልበስ ዓላማው ሰውነትን መሸፈን ነው። የተሸፈነው በስስ ጨርቅ ከሆነ አልተሸፈነም ማለት ነው። ቀጥለን በምንጠቅሰው ሐዲስ ላይ كاسيات عاريات ብሏል። ለብሰው ያልለበሱ ሴቶች የእሳት ናቸው ብሏል። የለበሱ ማለት ለስሙ ጨርቅ ጣል ያደረጉ፣ ያልለበሱ ማለት ደግሞ ሸሪዓ በሚፈልገው መልኩ ትክክለኛ መስፈርት ያሟላ ልብስ ያለበሱ ማለት ነው። ይሄን ሐዲስ ሲያብራሩ ኢብኑ ዐብድልበር رحمه الله تعالى وأراد صلى الله عليه وسلم النساء اللواتي يلبسن من الثياب الشيء الخفيف ብላ ለብሰው ያለበሱ ሴቶች ጀነት አይገቡም በሚለው ንግግራቸው ነቢ የፈለጉት ስስ ልብሶችን የሚለብሱ ሴቶችን ነው ብለዋል። ኢብኑ ዐብድልበር ታዋቂ የፊቅህ፣ የሐዲስ፣ የታሪክ ኢማም ናቸው። 463 ላይ የሞቱ እነዚህ ሴቶች فهن كاسيات بالاسم ለስሙ ለብሰዋል። عاريات في الحقيقة በሐቂቃው ግን እርቃን የሆኑ ሴቶች ናቸው ብላ። ሆኖም ሙስሊም ሴት የምትለብሰው ልብስ ወፍራም መሆን አለበት። ስስ ሆኖ አሻግሮ የሚያሳይ መሆን የለበትም። ከስር የሚደረገውም ሙሉ መሆን አለባቸው፣ እስከታች መሆን አለባቸው። አጠር ያለ ነገር ከታች እስከ ጉልበት ያደርጉና ከላይ ያለውም ስስ ይሆናል። عموما ሙስሊም ሴት የምትለብሰው ልብስ ወፍራም መሆን አለበት። የግድ በጣም ወፍራም ሆኖ በሙቀት የሚያስቸግር መሆን አለበት ማለት አይደለም። ሰውነትን አሻግሮ የሚያሳይ መሆን የለበትም። فلا يكون شفافا በጣም ስስ መሆን የለበትም። يرى من ورائه ከበስተጀርባው እንዲታይ የሚያደርግ لون بشرتها የሰውነቷ ቀለም የሚታይ ጥቁር ቀይ መሆኑ የሚታወቅ መሆን የለበትም። ሶስተኛው ألا يكون ضيقا ጠባብ መሆን የለበትም። يبين የሚያሳይ የሚገልጽ حجم أعضائها የሰውነት ክፍሏን ቅርጹን የሚያሳይ መሆን የለበትም። ይሄም እጅግ በጣም ከባዱ ትኩረት የሚፈልገው ነጥብ ነው። ብዙ ሙስሊም ሴቶች በዚህ ተፈትነዋል። መራመድ ሁሉ እስኪከብዳቸው ድረስ ጠባብ ልብሶችን ይለብሳሉ። ፈኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ከባድ ወንጀል ነው። ጀነት መግባትን እርም የሚያደርግ ነው። ላ የድኹልነ አልጀነ ወላ የጅድነ ሪሐሃ የጀነትን ሽታ አያገኙም ብሏል። እንዲህ አይነት ሴቶች ሐዲሱ ላይ እንደተገለጸው صنفان من أهل النار لم أرهم ሁለት የጀሃነም ሰዎች የእሳት ሰዎች አሉ፣ አሁን ግን አላየኋቸውም፣ የሉም በእኔ ዘመና ወደፊት ይመጣሉ ማለታቸው። አንደኛ ሰውን ያለ አግባብ የሚመቱ ሰዎች ናቸው። የከብት ጭራ በሚመስል አለንጋ፣ ይህ ፖሊስ የሚባሉትን የሚመለከት ነው። ያለ አግባብ ሰውን ከመቱ በአግባብም ቢሆን በምክንያትም ቢሆን ከሚገባው በላይ የማይፈቀድ የሰውነት አካልን የሚመቱ የእሳት ናቸው። ሁለተኛውና ከዚህ ርዕስ ጋር የሚያያዘው ونساء كاسيات عاريات ሴቶች ናቸው ጀነት የማይገቡ ሽታው የማያገኙ። ምን አይነት ሴቶች? كاسيات عاريات ለብሰው ያለበሱ፣ مائلات مميلات ጠመው የሚያጠሙ፣ ፀጉራቸውን እንደ ግመል ሻኛ የሚያቆሙ ጀነት አይገቡም፣ ሽታዋንም አያገኙም። ምክንያቱም የጀነት ሽታ ይሄን ያክል ዓመት ሲቀረው ከርቀት የሚደርስ ነውና አይደለም ጀነት ሲገቡ ከርቀት የሚደርሰውን ሽታውንም አያገኙም። ይህን ሶስተኛው የሙስሊም ሴት አለባበስ ሊያሟላ የሚገባው መስፈርት ልብሱ ሰፊ መሆን አለበት። የእስላማዊ አለባበስ የሂጃብ ዓላማው ፊትናን ማስቀረት ነው፣ ለወንዶች ፈተና አለመሆን፣ ራስም ላይ ጾታዊ አደጋ እንዳይደርስ መከላከል። ይህ ደግሞ ሊሳካ የሚችለው ሰፋ ያለ ልብስ በመልበስ፣ ጠባብ ልብስ ለብሶ የሰውነት ቅርጽ ከታየ ፈተናው አይቀርም። ስለዚህ አላ የኩነ ضيقا ዩበይኑ ሐጅመ አዕዳኢሃ የሰውነት አካላትን ቅርጽ የሚያሳይ መሆን የለበትም። ደረት አካባቢ የጡትን፣ ከኋላ የመቀመጫን፣ የጡንቻን ቅርጾችን የሚያሳይ መሆን የለበትም። ይህ ካለ ለስሙ ለብሻለሁ ብትልም በሸሪዓው ሚዛን አልለበሰችም። ካለመልበስና ሒጃብን ከማጉደል ወንጀልም አልፎ ወደ ፈሳድ በመጣራት ሰዎችን ለዝሙት ለብልግና በማነሳሳት ወንጀል ሊያስጠይቅ ይችላል። በተለይ በእንደዚህ አይነቱ ፈተና በበዛበት ዘመን ላይ፣ አኽላቅ በተበላሸበት ዘመን ላይ ሴት ልጅ ሰውነቷን ውጥርጥር አድርጎ የሚያሳይ ልብስ ለብሳ ስትሄድ ወንድ ፈተና ላይ ሊወድቅ ይችላል።
ኢማን ከሌለው፣ ኢማኑ ደካማ ከሆነ፣ ሐያ ከሌለው፣ አይኑን ሰበር ማያደርግ ከሆነ በየመንገዱ ስንት ጉዶች ይታያል። ሴት ባለፈች ቁጥር ወንድ ልጅ ስለሷ ያወራል። ትንሽ እንኳ ሳይከብደው ያለፈችን ሴት ዞር ብሎ ድጋሚ ያያል። አይደለም ዞር ብሎ አይኑን እንኳ ዞር አድርጎ ማየት አይገባውም በሸሪዓ። እንዲያያት ግን ያደረገች ያለችው እሷ ናት። ሙሉ ሰውነቷን ሸሪዓው ባዘዘው መሰረት ለብሳ ብትሄድ ቀና ብሎ እንኳ አያት ሐያ ያደርጋል። ክብሯ፣ ግርማ ሞገሷ አይኑን ሰበር እንዲያደርግ ያዘዋል። ቀላ ተኳኩላ ተወጣጥራ ስትሄድ ግን ና እየኝ ና አናግረኝ ያለች። ካፍር ሴት ከዚህም የባሰ ታደርጋለች። ሙስሊም ሴት ግን አይሻ፣ መይሙና፣ ሐፍሷ የሚልን ስም የያዘች ሴት ስታደርግ እጅግ በጣም ያሳዝናል። አልለበሰችም፣ የሸሪዓውን ልብስ አልለበሰችም። እሷ የፈለገችውን የለበሰችው የነፍስያዋን ሸሪዓ ነው ህግ ነው እየተከተለች ያለችው። የሸይጣንን፣ የካፊሮችን፣ የፋጅሮችን መንገድ ነው እየተከተለች ያለችው። አለባበስ ይሄን ሁሉ ያስብላል ወይ? አዎ ያስብላል። አለባበስ የእስላም አካል፣ ኢማን በልብስም ጭምር ነው። እዚህ ጋር እኮ ነብዩ የጠቀሱት የእሳት ናቸው ብለው ለእሳት የዳረጋቸውን ነገር ሲዘረዝሩ የጠቀሱት ልብስን። ልብስ የኢማን አካል የኢስላም አካል ቢሆን ኢማን በልብ ነው በልብስ አይደለም የሚሉ አላዋቂዎችን ስሜታቸውን የሚከተሉ ሰዎችን ተዋቸው። ልብስ የኢማን አካል ባይሆን ቁርአን ላይ ስለ ልብስ ባልተነገረ ነበር። ነቢዩ ስለ ልብስ ባልተናገሩ ነበር። ከቁርጭምጭሚቱ በታች ያለን የሰውነት አካሉን በልብስ የሚሸፍን ወንድ ከቁርጭምጭሚቱ በታች ያለው የሰውነት አካሉ በእሳት ይቃጠላል ባላሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። እዚህም ጋር ለብሰው ያለበሱ ሴቶች የእሳት ናቸው የጀነት ሽታ አያገኙም ባላሉ ነበር። ይህ ሁሉ ከመባሉ ጋር ኢማን በልብ ነው አይባል። ኢማን ቢኖራት ሴት ልጅ ተወጣጥራ ተገላልጣ አትሄድም አበደን። ኢማኗ ደክሞ እንጂ ዲኗ ሳስቶ እንጂ። የዚህ ማስረጃው ምንድነው የተባለ እንደሆነ ጠባብ ልብስ መልበስ፣ የሰውነት ቅርጽ የሚያሳይ ጡትን መቀመጫን የሚያሳይ ልብስ መልበስ እንደማይቻል፣ በዚህ መልኩ ከተለበሰ ሒጃብ እንደማይባል ደሊሉ ምንድነው ከተባለ ሐዲሱ ሙስሊሚን ኢማም ሙስሊም የዘገቡ ሶሒህ ሐዲስ ቁርአን ላይ ቡኻሪ ላይ ሙስሊም ላይ የተዘገበን ሐዲስ የትኛውም ሙስሊም ልቡን ከፍቶ ሊያደምጥ ሊቀበል ሊተገበር ይገባዋል። ምንም ጥርጥር የለም ሶሒህ መሆኑ ላይ። ይሄ ሐዲስ ላይ ምን ተብሏል? كاسيات عاريات ለብሰው ያለበሱ ተብሏል። ለብሰው ያለበሱ የሚለውን የሐዲስ አዋቂዎች ሲፈስሩት ስስ ልብስ የሚለብሱ ናቸው፣ ለስሙ የለበሱ በተጨባጭ ግን በእውነት ግን እንደ ሸሪዓው ያለበሱ ሴቶች ናቸው ብለው የሐዲስ አዋቂዎች ፈስረውታል። ይህ ብቻም አይደለም፣ ሌላም ሐዲስ አለ። አድያኡል መቅዲሲ አልሙኽታራ በተሰኘው ክታባቸው ላይ ኢማም አሕመድ፣ በይሀቂ ሌሎችም ሶሒህ በሆነ ሰነድ እንደዘገቡት ኡሳማ ኢብኑ ዘይድ رحمه الله تعالى ረሱሉ عليه الصلاة والسلام የሆነን ልብስ ሰጡኛል። ዲሕየቱል ከልቢ የሚባል ሰው ለሳቸው ሰጥቷቸው የነበረን ልብስ ለኔ ሰጡኛል። እኔ ደግሞ ለባለቤቴ ሰጠኋት አሉ ኡሳማ። የሆነ ጊዜ ላይ ነብዩ ሰለላሁ ዐለይሂ ወሰለም ያቺን የሰጠሁህን ልብስ ለምንድን ነው ለብሰሃት ማላየው ብለው ጠየቁኛል። ያ ረሱላላህ ለባለቤቴ ሰጥቻት ነው አልኳቸው አሉ ኡሳማ። ይሄን የነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ልብ ብለሽ ስሚ ያ አመተላህ አየቱሃ አልሙስሊማ ሙርሃ ፈልተጅዐልሃ ተሕተ غلالة فإني أخاف أن تصف حجم عظامها አሉ። هذا كلام رسول الله الصادق المصدوق عليه الصلاة والسلام። አንተ ኡሳማ ሆይ ልብሱ በመሰረቱ ለአንተ የሚሆን ነበረ፣ ለባለቤት ከሰጠሃት እንግዲያውስ ከስር እንድትለብሰው ንገራት፣ ከላዩ ላይ ሌላ ነገር ተደረበበት። ምክንያቱም እኔ የአጥንቷን ቅርጽ የሰውነቷን ቅርጽ እንዳያሳይ ሰጋለሁ አሉ ዓለይሂ ሰላቱ ወሰላም። ኢዘን አነቢዩ አልአክረም ዓለይሂ ሰላቱ ወሰላም ሴት ልጅ የምትለብሰው ልብስ የሰውነትን ቅርጽ እንዳያሳይ ከልክለዋል። የምትለብሰው ልብስ የሰውነትን ቅርጽ የማያሳይ እንዲሆን አዘዋል። የሰውነቷን ቅርጽ እንዳያሳይ እሰጋለሁ ብለዋል። ሌላ ነገር እንድትደርብበት ንገራት ብለዋል። እሳቸውን ያሰጋቸውን ነገር ልታደርግ አይገባም፣ እውነት የነቢ ወዳጅ ከሆነች። ሸይኹል ኢስላም ተይሚያ ረሒመሁላህ ተዓላ በዚህ ዙሪያ ሲናገሩ ምን አሉ? قال شيخ الإسلام تيمية في مجموع الفتاوى 22ኛው ሙጀለድ 146ኛው ገጽ ላይ وقد فسر قوله صلى الله عليه وسلم የነቢ ንግግራቸው كاسيات عاريات የሚለው ንግግር فسر ተፈስሯል። بأن تكتسي ሴት ልጅ በመልበሷ ما لا يسترها በትክክል ማይሰትራትን ማይሸፍናትን ነገር فهي ሴት ልጅ እንዲህ አይነቱን ልብስ በምትለብስበት ጊዜ كاسية ለስሙ ለብሳለች። فهي في الحقيقة عارية ነገር ግን በሐቂቃው በተጨባጭ ሲታይ በሸሪዓው አለባበሷ ሲለካ عارية እርቃኗን ነው ያለችው። مثل من تكتسي الثوب الرقيق ስስ የሆነን ልብስ እንደምትለብስ ሴት الذي يصف بشرتها የሰውነቷን የቆዳዋን color ቀለም የሚያሳይ አይነት ልብስ የምትለብስ ሴት أو الثوب الضيق አሊያ ደግሞ ጠባብ ልብስ የምትለብስ ሴት الذي يبدي የሚያሳይ የሚገልጽን تقاطيع خلقها ተፈጥሯዊ የሰውነት ቅርጾቿን የሚያሳይን ልብስ ምትለብስን ሴት ይመለከታል። ይሄ كاسيات عاريات የሚለው ለብሳ ያለበሰች የሚለው مثل ለምሳሌ عجيجتها ዳሌዋን ወይም መቀመጫዋን፣ وساعدها ጡንቻዋን፣ ونحو ذلك መሰል የሆነ የሰውነት አካሏን ቅርጽ የሚያሳይ አለባበስ የለበሰች ሴት كاسيات عاريات በሚለው ትገባለች። ይሄ የሚመለከተው እንዲህ አይነት አለባበሱ ነው። وإنما كسوة المرأة ይልቅ የሙስሊም ሴት ልብሷ ما يسترها ሙሉ ሰውነቷን የሚሰትር በትክክል የሚሸፍን መሆን አለበት። ቆዳውን ራሱንም የሚያሳይ መሆን የለበትም። ሰውነቷን ራሱንም የሚያሳይ መሆን የለበትም። የሰውነቷን ቅርጽ የሚያሳይ መሆን የለበትም። فلا يبدي جسمها ሰውነቷ ተገልጦ የሚያሳይ መሆን የለበትም። ولا حجم أعضائها የሰውነቷን ቅርጽም ከውስጥም ቢሆን ጠባብ ሆኖ የሚያሳይ መሆን የለበትም። ስስ ሆኖ የሚያሳይ መሆን የለበትም። አጭር ሆኖ የሚያሳይ መሆን የለበትም። ولا حجم أعضائها لكونه كثيفا واسعا ሰውነቷን ራሱን ማሳየት የለበትም። فلا يبدي جسمها ولا حجم أعضائها የሰውነት ቅርጽም ማሳየት የለበትም። ለምንድን ነው መቼ ነው እንዲህ አይነቱን ችግር ማያስከትለው? كثيفا ወፍራም ሆኖ واسعا ሰፊ ሆኖ እንደዚህ አይነት ችግሮችን የማያስከትልን ልብስ ነው መልበስ ያለባት። ሰፊ በመሆኑ كثيف ወፍራም በመሆኑ እንደዚህ አይነት ችግሮችን የማያስከትል አይነት ልብስ ነው መልበስ ያለባት። كثيف ካልሆነ ወፍራም ካልሆነ ብትለብስም አሻግሮ ያሳያል። واسع ካልሆነ ሰፊ ካልሆነ የተወሰነ የሰውነት አካሏን ሸፍኖ ሌላውን ላይሸፍን ይችላል። انتهى የኢብኑ ተይሚያ ንግግር አበቃ። ሌላም ተጨማሪ የዑለሞችን ስምምነት ልንገራችሁ። በሁሉም ዑለሞች ስምምነት የሴት ልጅን የሰውነት ቅርጽ የሚያሳየን ልብስ መልበስ ሐራም። ሻፊዕያም በሉት፣ ሐነፊያም በሉት፣ ማሊክያም በሉት፣ ሐንበልያም በሉት ማንኛውም አላህን የሚወድ ረሱልን የሚወድ አኺራን የሚፈራ ዲን ያለው ዓለም የትኛውም መዝሀብ ተከታይ ይሆን ሴት ልጅ ጠባብ የሆነ የሰውነት ቅርጽን የሚያሳይ ልብስ ለብሳ መሄድ እንደማትችል ይስማማል። በሁሉም ዑለሞች ስምምነት ሰውነት ላይ ጥብቅ የሚል የሰውነትን ቅርጽ የሚያሳይ ልብስ መልበስ ሐራምና ክልክል ነው። የፈቀደ ካለ የቀራው ከነቢ መድረሳ አይደለም፣ ከሌላ መድረሳ ነው የቀራው። ሐያ ሲጠፋ ሰዎች የማያደርጉት ነገር የለም። ሐያ ያላት ሴት ቤተሰብ ጋር እንኳ ሆና ወንድሟ አጎቷ ጋር እንኳ ማትለብሰውን ልብስ ሐያ ያጣች ሴት አስፋልት ላይ ለብሰው ትሽከረከራለች። ፈኢና ሊላሂ ወኢና ኢለይሂ ራጂዑን። እንዲህ አይነቱ አይናውጣነት፣ እንዲህ አይነቱ የኢማን ድክመት ተስፋፍቶ በይፋ ወደ ዝሙት ጥሪ የተደረገ አላህ ተባረከ ወተዓላ ከሰማይኛ ላይ እሳት ለማዝነቡ ትልቅ ነገር ነው። እንዲህ አይነቱ ሙሲባ፣ እንዲህ አይነቱ አይናውጣነት፣ እንዲህ አይነቱ የሐያ መጥፋት በዝቶ ነው ዓለም ሰላም ያጣችው። ሰዎች በማያውቁት በሽታ እየተሰቃዩ እየተጠቁ ያሉ። ስለዚህ አላህ ባሪያ ሆይ አላህን ፍሪ፣ ወደ ዲንሽ ወደ አቅልሽ ተመለሽ። የለበሽውን ልበሺ፣ ነገ ከፈን ለብሰሽ ሰፈር ውስጥ መግባትሽ ለብቻሽ አላህ ፊት መቆምሽ የማይቀር ነው። ያኔ እንዲህ አይነትን አለባበስ እንድትለብሺ ፈቅጄ ነበር ወይ አዝዤ ነበር ወይ ብሎ አላህ መጠየቁ አይቀር። አዎ አዘኸኛል፣ አላህ ላይ መዋሸት ድፍረቱም አይገኝ። አይ አላውቅም ነበር፣ ለምን አላወቅሽ? ቢያንስ ከዙሪያሽ ሙሉ ሒጃብ ለብሰው የሚሄዱ እህቶችን እያየሽ አልነበረም? ለምን አልጠየቅሽም? የሚል ጥያቄ ይመጣል። ሐያና ኢማን የተሳሰሩ ናቸው። አንዱ ከጠፋ ሌላኛውም ይጠፋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማሙ ሐኪም ሌሎችም በዘገቡት ሐዲስ الحياء والإيمان قرنا جميعا فإذا رفع أحدهما رفع الآخر። ኢማንና ሐያ አይናፋርነት የተሳሰሩ ናቸው፣ የተያያዙ ናቸው። አንድ ሰው ጋር አንዱ ከጠፋ ሌላኛውም አብሮ ይጠፋል ብለዋል። ሐያ ያላት ሴት ተገላልጣ በጠባብ ልብስ ተወጣጥራ መቼም አትሄድ። ሐያ ያላት ሴት ተኳኩላ ተውባ አጅነቢ እንዳያት አታደርግም። አራተኛው የእስላማዊ የሙስሊም ሴት አለባበስ መስፈርት አላ ተተሸበሃ መመሳሰል የለባትም بالرجال ከወንዶች ጋር في لباسها ባለባበሷ። فقد لعن النبي صلى الله عليه وسلم ነቢ ረግመዋል። المتشبهات የሚመሳሰሉትን من النساء ሴቶች ሆነው بالرجال ከወንድ ጋር የሚመሳሰሉት። ولعن እንደዚሁ ረግመዋል። المترجلات እንደ ወንድ ወንድ የሚያደርጋቸውን من النساء ከሴቶችም። وتشبهها بالرجل ሴት ልጅ ከወንድ ጋር ተመሳስላለች የሚባለው في لبسها ባለባበሷ መቼ ነው ያልሽ እንደሆነ أن تلبس ስትለብስ ነው። ما يختص به የወንድ ብቻ የሆነውን ልብስ ስትለብስ ከወንድ ተመሳስላለች ይባላል። نوعا ከአይነት አንጻርም ይሁን ይሄ የወንድ ብቻ ልብስ ነው የሚባልም ይሁን وصفة በመሰረቱ የሴትም ቢሆን አለባበሱ ሲፋው ሁኔታው የወንድ የሚያስመስለውን አይነት አለባበስ የለበሰች እንደሆነ ከወንድ ጋር ተመሳስላለች ባለባበሷ የሚባል። في عرف كل مجتمع በሁሉም ማህበረሰብ ልማድ بحسبه እንደ ሁኔታው አንድ ሀገር ላይ የወንድ የሚባል ልብስ ሌላ ቦታ ላይ የወንድ ላይባል ይችላል። ሁሉም ልብሶች ሁሉም ሀገር ላይ ተመሳሳይ በሆነ መልኩ ወጥ በሆነ መልኩ የወንድ ብቻ ነው ላይባል ይችላል። ስለዚህ ባለችበት ሀገር የወንድ የተባለን ልብስ ራሱንም ይሁን የሴቱንም ይሁን እንደ ወንድ አድርጋ ልትለብስ አይገባም። ይሄም ወሳኝ የሚባል የሂጃብ መስፈርት ነው። ከወንድ ጋር መመሳሰል ለሴት ክልክል ነው። ከሴት ጋር መመሳሰልም ለወንድ ክልክል ነው፣ ሐራም ነው። እምቢ ብሎ ይሄን ያደረገ ተረግሟል። በነቢ አንደበት አላህ ረግሞታል፣ ነቢ ረግመውታል። ሴት ሆና እንደ ወንድ የሚያደርጋት ተረግማለች። የአላህ እርግማን ከባድ ዱንያ አኺራ የሚያበላሽ። ሶሒህ በሆነ አቡ ሁረይራ ባስተላለፉት ሐዲስ لعن رسول الله صلى الله عليه وسلم الرجل يلبس لبسة المرأة والمرأة تلبس لبسة الرجل ተብሏል። ነቢዩ ረግመዋል ወንድ ሆኖ የሴትን ልብስ የሚለብስ ሴትም ሆና የወንድን ልብስ የምትለብስን ብለዋል። በሌላ ሐዲስም ወንድ ሆኖ ከሴት የተመሳሰለ ሴት ሆናም ከወንድ የተመሳሰለች ከኛ አይደሉም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወንዳ ወንድ ሴቶችን ሴታ ሴት ወንዶችን ነቢ ረግመዋል የሚል ሐዲስም አለ። አስወጧቸው ከቤታችሁም ብለዋል። እንደዚህ አይነት ሰዎችን አስወጧቸው ከቤታችሁ ብለዋል። በርካታ ከተቃራኒ ጾታ ጋር መመሳሰልን የሚከለክሉ ሐዲሶች አሉ። እንደ ወንድ ወንድ የሚያደርጋት ወንዳ ወንድ ሴት ጀነት አትገባም የሚል ሐዲስም ተገኝቷል። ስለዚህ ጫማም ይሁን ልብሶችም ይሁኑ የወንድ መሆናቸው ከተረጋገጠ የሴት ቢሆንም አለባበሱ ከወንድ ጋር እንዲመሳሰሉ ካደረገ የተከለከለ ይሆናል። ስለዚህ የምትለብሰው እስላማዊ ልብስ ሴት ልጅ ከሚያሟላቸው መስፈርቶች መሃል አንዱ ከወንድ ጋር የማያመሳስል መሆን አለበት። ከወንድ ጋር ካመሳሰለ አንድ መስፈርት ጎድሏል፣ ሒጃቧ ሙሉ አይሆንም። ባለንበት ጊዜ ጅልባብ ያደረጉ ጅልባቡ ላይ ጃኬት፣ ኮት የሚደርቡ እህቶችን በብዛት እያየን ልክ እንደ ወንድ ሸርጥና ኮት አድርጎ እንደሚሄድ ወንድ ጉርድና ኮት አድርገው የሚሄዱ አሉ። በተለይ ካፊሮች ሆነው ወንድ ነው ሴት መለየት ሁሉ ይከብዳል። እድሜያቸው ገፋ ያለ ለዲን ቅርብ ያልሆኑ ሙስሊም የሆኑ እናቶችም ይህ የሚያደርጉበት ሁኔታ አለ። ፀጉራቸውን ጠቅለል አድርገው ፀጉራቸውን የጠቀለሉበትን ሻርፕ ላዩ ላይ ካቦርት ተደርበውበት ሲሄዱ አባት ናቸው እናት መለየት ይከብዳል። የግድ ከሆነ መደረብ ካስፈለገ የሚፈልጉትን ሁሉ ከስር ደርቦ ላዩ ላይ ጅልባብ ማድረግ ነው። ጅልባብ ከስር ያሉ ልብሶችን መሸፈኛ ጨርቅ ነው። እህቴ ሆይ ፋሽን አይደለም፣ ጌጥም አይደለም፣ ውበት ማሳያም አይደለም። ትንሽ እንኳ ሳያፍሩ ጅልባብ ያሳምራል ብለው ጅልባብ ለመልበስ የሚሞክሩ አሉ። አላህን ፍሪ እህቴ። አባያና መሰል ነገሮችን ትከሻ ላይ አድርጎ ከላይ ብቻ ኒቃብ ማሰርም እዚህ ውስጥ እንደሚካተት በርካታ ዑለሞች ጠቅሰዋል። ምንም እንኳ ከወንድ ጋር መመሳሰሉ እንደ ሀገሩ ይለያያል ቢባልም በላጭና የተሻለው አባያን ጅልባብን ራስ ላይ ማድረግ እዛ ላይ ኒቃብን መደረብ ማሰር እንጂ ከታች ጉርድና ቀሚስ ጠባብ አባያ መሰል ነገሮችን አድርጎ ከላይ ኒቃብ ማሰር ሙሉ ሒጃብ አያስብለው። በተለይ አባያዎች ጠባብ ሲሆን የመጀመሪያው ነጥብ ላይ ዷፊየን ተብሏል። ሙሉ ሰውነት የሚሰትር ተብሏል። ኒቃብ አድርገው እጅና እግራቸውን ገልጠው ይሄዷል። ጓንት የማያደርጉ ካልሲ የማያደርጉ በል ኒቃብ አድርገው ክንዳቸውን ገልጠው ይሄዷል። አንድ አጅነቢ ካለ ምንም ህጉ አይለወጥም። ቤተሰብ ከሆነ ነው ሴት ልጅ ልብስ መቀነስ የምትችለው። ሱቅ ሲወጡ በብጃማ የሚወጡ አሉ። ከላይ ብቻ ሻርፕ ነገር ፊት ጠቅለል ተደርጓል። አሊያ ደግሞ ሁሌም የሶላት ልብስ በሚሉት አሊያ ደግሞ ባባያ ሰውነታቸውን የሸፈኑ ከላይ ኒቃብ ያደርጓል። ኒቃቡም ግማሽ አይንን ግማሽ ፊትን የሚያሳይ። ወደ ዲን ከገቡ ጠቀል ብሎ መግባት ነው። ጓደኛ ስላደረገ፣ ጎረቤት ስላደረገ፣ ባል ስላዘዘ አይደለም መሆን ያለበት። አላህ ስላዘዘ፣ ነቢዩ ስላዘዙ ባዘዙት መሰረት መተግበር አለበት። ስሰግድ እንዳያችሁ ስገዱ ብላ ነብዩ ሰለላሁ ዐለይሂ ወሰለም። ሶሐባ ሴቶች ሒጃብ እንዳረጉት ሒጃብ አድርጊ፣ ኒቃብ ታደርጊያለሽ፣ ጅልባብ ታደርጊያለሽ፣ መስፈርቱን አሟል። ኒቃብ አድርጎ ክንድን ያሳዩ መሄድ፣ ጅልባብ አድርጎ ላዩ ላይ ጃኬት መደረብ፣ ጅልባብ አድርጎ ያለ ካልሲ መሄድ ግማሽ ሒጃብ ነው የሚሆን። ተይው ይሄን ካላሟላሽ ማለት አይደለም። አንድን ነገር አላህና መልእክተኛው ካዘዙ የቻሉትን ያክል ማድረጉ መልካም ነው። ነገር ግን አሟሉት። አላህ ወደ እስላም ጠለቅ ብላችሁ ግቡ፣ ወደ እስላም ጠቅለል ብላችሁ ግቡ ነው የሚለው። ሒጃብ ዒባዳ ነው። ዒባዳ መስፈርት አለው፣ አፈጻጸም አለው። ያን መስፈርቱን ያሟላ አፈጻጸሙን የጠበቀ መሆን አለበት። ሸይኹል ኢስላም ተይሚያ ረሒመሁላህ ተዓላ ምን አሉ? መጅሙዕ አልፈታዋ 22 ገጽ 148 49 55 ላይ ፈልፋሪቁ መለያው በይነ ሊባስ ሪጃል ወኒሳ በወንዶችና በሴቶች ልብስ መሃል ያለው መለያ የዑዱ ይመለሳል ኢላ ማ የስሉሑ ሊሪጃል ለወንድ የሚሆን ወማ የስሉሑ ሊኒሳ ለሴት የሚሆን የሚበጅ በሚል ነው የሚለየው። መመዘኛው መለኪያው ወደዚህ ነው የሚመለሰው። ይህ ለሴት የሚመች ከሴት ተፈጥሮ ጋር ሁኔታ ጋር የሚሄድ ነው። ይህ ለወንድ የሚመች ከወንድ የሰውነትም ይሁን የሥራ ባህሪ ጋር የሚሄድ ነው ተብሎ ነው የሚለየው። ወሁወ ማ ዩናሲቡ ማ ዩእመሩ ቢህ ሪጃል የወንዱ ወንድ የሚታዘዘውን አይነት አለባበስ يناسب የሚገጥም ሲሆን የሴት ደግሞ وما تؤمر به النساء ሴት የምትታዘዘውን አይነት አለባበስ ለመልበስ የሚረዳ ከሱ ጋር የሚሄድ የሚገጥም ሲሆን ነው። ይህ የወንድ ትክክለኛ አለባበስ ነው፣ ይህ የሴት አለባበስ ነው የሚባል። እንዴት ነው ይህ የሚለየው? فالنساء ሴቶች مأمورات ታዘዋል፣ بالاستتار እንዲሸፈኑ፣ والاحتجاب እንዲጋረዱ፣ دون التبرج እንዳይገላለጡ፣ والظهور እዩኝ እዩኝ እንዳይሉ ነው የታዘዙት። እንዲለብሱ፣ እንዲሰተሩ፣ እንዲጋረዱ ታዘዋል። دون ሳይሆን التبرج والظهور እንዲገላለጡ እንዲታዩ ሳይሆን። ولهذا ለዚህም ነው لم يشرع لها ለሴት ልጅ ያልተደነገገው ያልተፈቀደው رفع الصوت ድምፅን ጮክ ማድረግ في الأذان አዛን ላይ። በሁሉም ዑለሞች ስምምነት ከሙአዝን መስፈርቶች መሃል አንዱ ወንድ መሆን ነው። ሴት ልጅ የመስጂዶች ሙአዝን መሆን አትችልም። ለምን? ድምጿን ዝቅ እንድታደርግ የት እንዳለች እንዳይታወቅ ሸሪዓ ስለሚፈልግ። ولا التلبية አዛን ላይ ብቻ አይደለም፣ ሐጅ ላይ ዑምራ ላይ لبيك اللهم لبيك ሲባል ሴት ልጅ ድምፅ ጮክ ማድረግ የለባት፣ አይፈቀድላት። ይህ ከድምፅ አንጻር ነው። ሙሉ ማንነትንም ሰተር ከማድረግ አንጻር ولا الصعود መውጣት አልተፈቀደላትም ለሴት ልጅ إلى الصفا والمروة ሶፋና መርዋ ላይ ጋራው ላይ እንድትወጣ አልተፈቀደም። ሐጅና ዑምራ ሲደረግ ጠዋፍ እንዳለቀ በሶፋና መርዋ መሃል መመላለስ አለ። እዛ ላይ መጀመሪያ ሶፋ ላይ ከዛ መርዋ ላይ ይወጣል። ሴት ልጅ እዛ ከፍታ ላይ መውጣት አልተደነገገላትም። ጫፉ ላይ ደርሳ ብቻ መዞሩን መመላለሱን መጀመር ነው ያለባት። ولا التجرد في الإحرام ኢሕራም ላይም ባዶ መሆን አልተፈቀደም። كما يتجرد الرجل ወንድ ባዶ እንደሚሆነው ከተለመዱ ልብሶች ከክት normal ሁሌ ከሚደረጉ ልብሶች ወንድ ልጅ ባዶ እንዲሆን ይታዘዛል። ከእንደዚህ አይነት በሰውነት ቅርጽ ከተዘጋጁ ልብሶች ባዶ ሆኖ ልቅ የሆነ ብትን የሆነ ጨርቅን እንዲለብስ ነው የሚታዘዘው። ሴት ልጅ ይህን አልታዘዘችም። فإن الرجل ወንድ ልጅ مأمور ይታዘዛል ሐጅና ዑምራ ላይ أن يكشف رأسه ጸጉሩን እንዲገልጥ፣ وألا يلبس الثياب المعتادة የተለመደ ልብስን እንዳይለብስ። وهي لباس المعتادة የተለመደ ልብስ የሚባለው التي تصنع على قدر أعضائه በሰውነት ቅርጽ ልክ የሚሰሩ ልብሶችን እንዳይለብስ ይታዘዛል ወንድ ልጅ ሐጅና ዑምራ ላይ ሲሆን። ለምሳሌ فلا يلبس القميص ቀሚስ አይለብስም፣ ጀለቢያ፣ ولا السراويل ሱሪ አይለብስም፣ ولا البرنس ኮፍያ ያለው ጃኬት ካፖርት አይለብስም፣ ولا الخف ጫማም አይለብስም ሽፍን ጫማ። إلى أن قال ኢብኑ ተይሚያ ሲናገሩ ንግግራቸው ቀጠለ ምን እስኪሉ ድረስ وأما المرأة ሴት ልጅ ግን فإنها እሷ لم تنه አልተከለከለችም عن شيء ስለምንም ነገር من اللباس ከልብስ አይነቶች የትኛውንም ልብስ አትልበሽ አልተባለችም። ሐጅና ዑምራ ገደብ አልተቀመጠባት። لأنها ለምንድን ነው ይሄ የሆነው? مأمورة ሴት ልጅ ትታዘዛለችና በሸሪዓው بالاستتار ራሷን እንድትሰትር እንድትሸፍን፣ والاحتجاب እንድትጋረድ። فلا يشرع لها ضد ذلك የዚህ ተቃራኒ የሆነ ነገር አይፈቀድላት። ሐጅ ላይ እንኳ ዑምራ ላይ እንኳ ብትሆን ቀሚስ አታድርግ፣ ጅልባብ አታድርግ አይባል። لكن ነገር ግን منعت ተከልክላለች ሴት ልጅ በሐጅና ዑምራ ምክንያት أن تنتقب ኒቃብ ማድረግ ተከልክላለች። وأن تلبس القفازين ሐጅና ዑምራ ላይ ጓንት ማድረግም ተከልክላለች። ሴት ልጅ የተከለከለችው በሐጅና ዑምራ ጊዜ እነዚህም ብቻ ነው። ወንድ ብዙ ነገር ተከልክሏል። ልቅ የሆነ ጨርቅ ብቻ እንዲለብስ ነው የተፈቀደለት፣ ፎጣ ማለት ነው። ሴት ልጅ ግን ምንም አልተከለከለችም። በመሰረቱ እንድትሰተር ስለታዘዘች የተከለከለችው ኒቃብ ብቻ ነው፣ ጓንት ብቻ ነው። ለምንድን ነው? لأن ذلك لباس مصنوع ጓንትና ኒቃብ የተሰራ ልብስ ነው። على قدر العضو በሰውነት ልክ የተዘጋጀ ልብስ ነው። ኒቃብ በጭንቅላት ልክ የተዘጋጀ ልብስ ነው። ጓንት በጣቶች ልክ የተዘጋጀ ልብስ ነው። ولا حاجة بها إليه የሐጅና የዑምራ ወቅት ላይ ይሄን ለመልበስ የሚያስገድድ አስፈላጊ እንደሆነ የሚያደርግ ነገርም አይኖርም። ይህ ማለት ግን ፊቷን ገልጣ ትሄድ ማለት አይደለምና ثم ذكر ከዛም ሸይኹል ኢስላም ተይሚያ ጠቀሱ أنها ሴት ልጅ تغطي መሸፈን እንዳለባት وجهها ፊቷን بغيرهما ከኒቃብና ከጓንት ውጪ ባለ ነገር ፊቷና መዳፏን መሸፈን እንዳለባት ጠቅሰዋል። تغطي وجهها بغيرهما ከኒቃብና ከጓንት ውጪ ባለ ነገር መዳፍና እጇን መሸፈን አለባት አሉ። عن الرجال ከወንዶች إلى أن قال ኢብኑ ተይሚያ ንግግራቸው ብዙ ነው አሉ። في النهاية መጨረሻ ላይ وإذا تبين ግልጽ ከሆነልን ከተረዳን أنه ነው ነገሩ لا بد መቅረት የሌለበት መሆኑን ከተረዳን ከተገለጸልን من أن يكون بين لباس الرجال በወንዶች ልብስና والنساء በሴቶች መሃል فرق ልዩነት መኖር እንዳለበት ከተረዳን يتميز به الرجال عن النساء ወንዶች ከሴቶች የሚለዩበት አይነት ልዩነት ልብሱን ብቻ በማየት ይሄ ወንድ ነው ይህቺ ደግሞ ሴት ናት ማለት የሚያስችል አይነት ልዩነት መኖር እንዳለበት ከተገለጠልን ከተረዳን وأن يكون لباس النساء የሴቶች ልብስም فيه من الاستتار والاحتجاب መሰተር መጋረድ መሸፈን ውስጡ ላይ የያዘ መሆን እንዳለበት ما يحصل مقصود ذلك የመሰተር ዓላማን የሚያሳካ አይነት አለባበስን መልበስ እንዳለባቸው ልብሳቸው ማንነታቸውን የማይገልጽ መሆን እንዳለበት ከተረዳን ظهر ይሄኔ ግልጽ ይሆንልናል። أصل هذا الباب የዚህ ርዕስ የዚህ ጉዳይ መሰረቱ ግልጽ ይሆንልናል። የወንድና የሴት አለባበስ ጉዳይ መነሻው መሰረቱ ይገባናል፣ ይገለጥልናል። وتبين أن اللباس إذا كان غالبه لبس الرجال እንዲሁም ከዚህ እንረዳለን አንድ ልብስ غالبه አብዛኛው لبس الرجال የወንድ አለባበስ ከሆነ نهيت عنه المرأة ሴት ልጅ ከሱ ትከለከላለች አለ። ይሄ ወሳኝ ነጥብ ነው። የወንድም የሴትም ሊሆን ይችላል። ነገር ግን አብዛኛውን ጊዜ የሚታወቀው የወንድ ልብስ መሆኑ ከሆነ ሴት ልጅ ከዚህ ትከለከላለች። إلى أن قال ሼኹ ቀጠሉ فإذا اجتمع في اللباس አንድ አለባበስ ላይ አንድ ልብስ ላይ ከተሰበሰበ ከተገኘ قلة الستر የመሸፈን እጥረት በበቂ መልኩ ማይሸፍን ከሆነ በሌላ በኩል ደግሞ والمشابهة ከወንድ ጋር ከካፍር ጋር ማመሳሰል ከተገኘበት نهي عنه እንዲህ አይነቱ አለባበስ ይከለከላል። من الوجهين በሁለት በኩል፣ በአንድ በኩል በቂ የመሰተር ሁኔታ ስለሌለው በበቂ ሁኔታ ስለማይሸፍን ሸሪዓ ሸፍኑት ያለው፣ በሌላ በኩል ደግሞ ከወንድ ጋር ስለሚያመሳሰል በሁለቱም አቅጣጫ የተከለከለ ይሆናል አሉ። والله أعلم ይበልጥ አላህ ያውቃል። انتهى የሼኹ ኢስላም ተይሚያ ንግግር አበቃ። ይህ ሐቂቃ ልብ መባል ያለበት ሁሉም ሊረዳ የሚገባ ንግግር የወንድና ሴት አለባበስ መለየት አለበት። ከወንድ ጋር ያመሳስላል የሚባለው መቼ ነው ካለን የወንድ ልብስ መሆኑ ሀገሩ ላይ አካባቢ ላይ ከታወቀ የወንድ ልብስ፣ የወንድ እንኳ ባይሆን አለባበስሽ የወንድ ካስመሰለው የተከለከለ ይሆናል። በመሰረቱ ሴት ልጅ እንድትሰተር እንድትከለል ታዛለች። የእሷ ልብስ መሆን ያለበት ይሄን ዓላማ የሚያሳካ መሆን አለበት። ወንድ ደግሞ በባህሪው ከቤት እንዲወጣ እንዲሰራ፣ እንዲንቀሳቀስ ታዟል። ከዚህ ጋር የሚሄድ መሆን አለበት። ነገሩ መቀየር የለበት። አሁን ላይ ወንዱ ይጎትታል፣ ሴቷ ታሳጥራለች። ወንዱም ያስጠብባል፣ ሴቷም ታስጠብባለች።
ሸሪዓ ሂዱ ከተባለው አቅጣጫ በተቃራኒው ነው ለመሄድ ጥረት እየተደረገ ያለ። ሴት ልጅ እንድትጎትት ነበር የታዘዘችው። አንድ ስንዝር አንድ ክንድ ይቆሻል እኮ ነጃሳ ሊነካው ይችላል እኮ ሲባሉ አንድ ቦታ ላይ ነጃሳ ቢነካው ሌላ ቦታ ላይ አፈር ሲነካው ይጠራል፣ ጦሃራ ይሆናል ተብሎ። ዛሬ ላይ ግን ሴቷ ወደ ላይ ወንድ ወደ ታች እያደረጉ። ስለዚህ ሴት ልጅ ወደ ዲኗ፣ ወደ ልቧ፣ ወደ ኢማኗ ልትመለስ ይገባል። የተፈተኑ ሰዎች ብዛት ሊፈተናት አይገባም። አላህ ተባረከ ወተዓላ መልበስን ማማርን አልከለከለም። ነገር ግን በሁኔታዎች ገድቦታል። ከእህቶችሽ ጋር፣ ከባልሽ ጋር፣ ከቤተሰብ ጋር ስትሆኚ የፈለግሽውን ልበሽ፣ ከላይ የተጠቀሰውን መስፈርት አዳውን በጠበቀ መልኩ። አማ ከቤት ስትወጪ ሙሉ ሸሪዓ የሚፈቅደውን የሚያዘውን አለባበስ ለብሰሽ ልትወጪ ይገባል። አኺራን የረሱ ዛሬ ዱንያ ላይ እንደፈለጉ የሚሆኑ ሰዎችን አይተሽ እንዳትታለይ። ስንትና ስንት ዛሬ ዱንያ ላይ የሚለብሱ አኼራ ላይ ራቆታቸውን የሚቀሩ ሰዎች አሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በየክፍሉ የተኙ ሴቶችን ቀስቅሷቸው፣ ይነሱ፣ ይስገዱ፣ ዒባዳ ያድርጉ። ስንትና ስንት ዛሬ ዱንያ ላይ የሚለብሱ አኼራ ላይ የሚለብሱትን የሚያጡ የሚገለጡ አሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዒባዳ፣ ሐያ፣ ዲን፣ አኼራን ማሰብ ሒጃብ እንድንለብስ ይረዳል፣ ያግዛል ማለት ነው። በአንጻሩ ደግሞ ዲን ላይ ቸልተኛ መሆን፣ አኼራን መርሳት እንዲገላለጡ ሰበብ ይሆናል። ዛሬ ዱንያ ላይ ውድ ውድ ልብሶችን ፋሽን የምትላቸውን ልትለብስ ትችላለች። ነገር ግን ነገ ነጭ አቦጀዲ ማንም አይቀናበትን ከፈን ብቻ ነው የምትለብሰው። ያ ቀን ከመምጣቱ በፊት አላህ የሚፈልገውን አይነት ልብስ ልትለብስ ይገባታል ሙስሊም ሴት። ሐጅ ላይ እንኳ በመሰረቱ የልብስ ለውጥ እንዲደረግ ከመደንገጉ ጋር ወንድ ልጅ ሱሪን፣ ቀሚስን፣ ጀለቢያን መሰል ነገርን ከመከልከሉ ጋር ሴት ልጅ በዛው አለባበሷ እንድትቀጥል ታዛለች። ድምጿንም ማንነቷንም እንድትሰትር ሸሪዓ ያዛል ይፈልጋል። ولهذا لم يشرع لها رفع الصوت في الأذان። ለዚህም ነው አዛን ላይ ሴት ልጅ ድምፅ ጮክ እንድታደርግ ያልተፈቀደው። ሴት ልጅ አዛን ማለት ትችላለች አትችልም፣ ኺላፍ አለበት። በላጩ አዛን ዝክር ነውና ሴቶች ከሴቶች ጋር ሲሆኑ ለብቻቸው ሲሆኑ ድምጻቸው አጅነቢ ጋር በማይደርስበት መልኩ አዛን ቢሉ ኢቃም ቢሉ ችግር የለም። አብዱላህ ብን ዑመር ተጠይቀው ዚክር አትበሉ እላለሁ እንዴ ብለዋል። ከነቢ ባለቤቶችም መሃል ይሄን ያደርጉ እንደነበረ የተዘገበ ሴቶች አሉ። ስለዚህ ሴት ልጅ በግሏ ከሴቶች ጋር አዛን ብትል ችግር የለም። ነገር ግን ቋሚ ሙአዝን መሆን አትችልም ሴት ልጅ መስጂድ ሄዳ አዛን ምትል። ከዛ አልፎ ተልቢያ ላይ لبيك اللهم لبيك ሲባል እንኳ ሴት ልጅ ድምፅ ማውጣት የለባትም እየተባለ ነው። ይህ ከመባሉ ጋር እንዴት ብሎ ነው ሴት ልጅ ሚዲያ ላይ ወጥታ ጋዜጠኛ ሆና ቴሌቪዥን ላይ ሬዲዮን ላይ ፕሮግራም የምታቀርበው? በተለይ ደግሞ እስላማዊ የሚባለው እንዴት ሐጅ ላይ ያለ ድምፅ لبيك اللهم لبيك ትበል ተብሎ ሚዲያ ላይ ወጥታ ሴትን ታስተምር ይባላል። ሴት ልጅ ወንድን ታስተምር ይባላል። ወንዱም ሴቱም ካፍሩም ፋጅሩም ሁሉም የሚያየው ሚዲያ ላይ ትቅረብ ይባላል አይባል። ሸሪዓ ተመሳሳይ ነገሮችን አመሳስሎ ተመሳሳይ ሁክም ነው የሚሰጠው። የተለያዩ ነገሮችን ለያይቶ ነው የሚያየው። ሐጅና ዑምራ ላይ أركان الإسلام ላይ ሴት ልጅ ግዴታዋን ስትወጣ ያለ ድምፅ لبيك اللهم لبيك ትበል ለራሷ ብቻ ያለው ሸሪዓ በምን ምክንያት ነው? እዛ ጋር የተከለከለውን የሴት ድምፅ ሚዲያ ላይ ወጥታ ከሙስሊም አልፎ ካፍሩም ጭምር ከሴት አልፎ ወንዱም ጭምር እንዲሰማው እንዲያያት የሚፈቀደው? وكذلك ሐጅና ዑምራ ላይ እንኳ ሶፋና መርዋ ላይ እንዳትወጣ ተደርጓል። አለመውጣቷ በላጭ ነው ተብሎ ይህ ሆኖ ሳለ በሆነ ባልሆነው ሴት ልጅ ወጥታ በየካፍቴሪያው፣ በየመንገዱ፣ በየሱፐርማርኬቱ ከወንድ ጋር ልትጋፋ በጭራሽ አይገባም። ሐጅና ዑምራ ላይ እንኳ ፊቷ እንድትሸፍን ታዛለች። በመሰረቱ ኒቃብ ተከልክሎ ሳለ መዳፏ እንድትሸፍን ታዛለች። በመሰረቱ ጓንት ተከልክሎ ሳለ ለምንድን ነው እነዚህ የተከለከሉት? በሰውነት ልክ የተሰፉ ስለሆነ። በሌላ መንገድ ከነሱ ተብቃቅቶ በሌላ መንገድ እነዚህ ሁለት የሰውነት አካላቶችን መሸፈንም ስለምትችል ነው። ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ኢሕራም ላይ ያሉ ሴቶች ጓንት አያረጉም፣ ኒቃብ አያደርጉም ብለዋል። ስለዚህ ነቢይ ዘንድ ኒቃብ ይታወቃል፣ ጓንት ይታወቃል ማለት ነው። የከለከሉትም ለኢሕራሙ ሲሉ ነው ማለት ነው። በኢሕራም ምክንያት እነዚህ ሁለት የሰውነት አካላቶቻቸውን የሚሸፍኑበት ጨርቅ፣ ልዩ ጨርቅ ኒቃብና ጓንት ተከለከለ ማለት ደግሞ ያኔ ሶሐቦች ፊታቸውን ገልጠው ከወንድ ጋር የተያዩ ያደርጉ ነበር ማለት አይደል። የነቢ ባለቤቶች ከነቢ ጋር የሐጅ ጉዞ ላይ የተጓዘን በአጠገባችን ወንዶች ሲያልፉ በጅልባባችን ፊታችንን እንሸፍነው ነበረ፣ ሲያልፉ እንገልጠው ነበር ብለዋል። እነዚህ የነቢ ባለቤቶች ናቸው። ለእነሱ አላህ የመረጠውን ልትከተይ ይገባል። እነሱ ያደረጉትን ልታደርግ ይገባል። እነሱ የሚመኙትን ጀነት እስከተመኘች ድረስ። ኢዛ የሴት ልጅ አለባበስ فيه من الاستتار والاحتجاب ما يحصل مقصود ذلك። ሴት ከወንድ እንድትለይ ይፈለጋል። ሴት ራሷን እንድትጋርድ ሸፈን ሰተር እንድታደርግ ይፈለጋል። አለባበሷ ለዚህ የሚረዳ መሆን አለበት እንጂ ይሁን ይሁን እንድትል፣ ከወንድ እንድትቀርብ፣ ወንድ እንዲከጅላት እንዲቀርባት የሚያደርግ አለባበስ መልበስ የለባትም። አንዳንድ አለባበሶች የወንድም የሴትም ሊመስሉ ይችላሉ። وتبين أن اللباس إذا كان غالبه لبس الرجال نهيت عنه المرأة። አብዛኛው ወንዶች ዘንድ የሚታወቀውን የወንድ ነው የሚባል ከሆነ ሴት ከእንዲህ አይነቱ አለባበስ ልትርቅ ይገባታል። ቤትም ውስጥ ቢሆን ሴት ልጅ የወንድን ልብስ ልትለብስ፣ ወንድ የሴትን ሊለብስ አይገባው። ነገር ግን ላይ ላይ ጣል ከማድረግ አንጻር ከሆነ ችግር ላይኖረው ይችላል። ሴት ልጅ የምትለብሰው አለባበስ በአንዱ በኩል ጠባብ ከሆነ፣ አጭር ከሆነ፣ ስስ ከሆነ፣ በሌላ በኩል ደግሞ ከወንድ ጋር የሚመሳሰል ከሆነ የሚከለከለው በብዙ አቅጣጫና ብዙ ምክንያት ይሆናል። አሁን ላይ ያለው የሴቶች አለባበስ እጅግ በጣም የሚያሳዝን ነው። እነዚህን ሁሉ ሆን ብለው የሚጻረሩ ነው የሚመስለው። አስረዝሙ ያሳጥራል፣ አስፉት ያጠባሉ፣ ወፈር ያለ አድርጉት ስሱን ፈልገው መርጠው ይገዛሉ። እንዲህ አይነቱን ልብስ መሸጡም ይከለከላል፣ ማዘጋጀቱም ይከለከላል። እንዲህ አይነት ልብስ ለሚሸጥ ሰው ቤት ማከራየቱም ይከለከላል፣ መተባበሩም ይከለከላል። ከመልበስ አንጻር ብቻ አይደለም፣ ከማቅረብም ከመተባበርም አንጻር ሙስሊም ሴት ልታስብበት ይገባል። ሙስሊም የሆኑት ናቸው ይህን ስራ የሚሰሩት፣ የቱርክ የምናምን እያሉ የሚያቀርቡት። ሒጃብ ሞዴል የለውም፣ ፋሽን የለውም። ረሱሉ عليه الصلاة والسلام አይሻ፣ ሐፍሳ፣ ፋጢማ በነበሩበት ወቅት ይለበስ የነበረውን አይነት አለባበስ ነው ዛሬ መልበስ ያለባት ሴት ልጅ። ሰፊ የሆነ፣ ወፍራም የሆነ፣ ሙሉ ሰውነትን የሚሰትር إلى غير ذلك ሌሎች መስፈርቶችን ያሟላ መሆን አለበት። አይ እንደ ዘመኑ እንደ ሀገሩ አድርገዋለሁ አልፎ ሁሉ ሒጃብ ራሱን የቻለ style ሊኖረው በየዘመኑ ሊቀያየር ሞዴሎች ሊኖሩት ይገባል ብለው የሚያስቡም አሉ። ይሄ ጀህልና ዲንን በፈለጉት መልኩ ማስኬድን። አምስተኛውና እዚህ ሼኹ የጠቀሱት የመጨረሻው ألا يكون فيه زينة፣ ሴት ልጅ የምትለብሰው ሒጃብ ራሱ ጌጥ ያለው መሆን የለበትም። تلفت الأنظار አይንን የሚስብ ወደ እሷ ዞር እንዲባል የሚያደርግ عند خروجها من المنزل ከቤት ስትወጣ لئلا تكون ሴት ልጅ በዚህ ምክንያት እንዳትሆን من المتبرجات بزينة ተውበው ጌጥን ተጠቅመው ተገላልጠው ከሚሄዱ ሴቶች እንዳትመደብ፣ ቁርአን ላይ የተከለከለውን ወንጀል እንዳትፈጽም ሴት ልጅ የምትለብሰው እስላማዊ ልብስ ራሱ ጌጥ መሆን የለበትም። ይህም እጅግ በጣም ወሳኝ የሆነ ብዙዎች የዘነጉት ጉዳይ ነው። የሚያብለጨልጩ ልብሶችን ለብሶ የሚሄዱ፣ ከሩቅ ሲታዩ የሚጣሩ የሚያሸበርቁ የተለያየ ቀለም ያላቸው ልብሶችን ለብሶ የሚሄዱ እህቶች አሉ። በል ከዚህ ሁሉ አልፎ ብልጭልጭ ያለውን ጅልባብና ኒቃብ አድርገው የሚሄዱ እህቶችንም እናያለን። ስለዚህ ልብሱ ራሱ ጌጥ መሆን የለበት፣ ወጥ የሆነ color ያለው መሆን አለበት። ወይም ሙሉ ጥቁር ወይም ሙሉ ቡኒ፣ ሌሎችም የተለመዱ color ኦች ሊሆኑ ይገባል። ዥንጉርጉር መሆን የለበት። ብልጭልጭ ያለው ጌጥ ያለው መሆን የለበት። ጅልባቡም ይሁን ኒቃብ። አይ ብላ ይሄን ያደረገች እንደሆነ ተውበው የተገላለጡ ሴቶች የሚሰሩትን አይነት ወንጀል ትሰራለች። አላህ ደግሞ ولا يبدين زينتهن ብሏል፣ ጌጣቸውን አያሳዩ ብሏል። ሶስት አይነት ሰዎችን አላህ እንዴት እንደሚቀጣቸው አትጠይቅ፣ ቅጣታቸው ከባድ ነው አሉና ነብዩ ሰለላሁ ዐለይሂ ወሰለም ከነዚህ ከሶስት ከፍተኛ ቅጣት ከሚጠብቃቸው ሰዎች መሃል አንዱ ሴት ናት። ምን አይነት ሴት? وامرأة غاب عنها زوجها وقد كفاها مؤنة الدنيا فتبرجت بعده فلا تسأل عنهم ብላ ባል ያላት ባሏ የሚያስፈልጋትን ሁሉ የሚያሟላላት ነገር ግን እሷ ባሏ ዞር ሲል ተውባ ተኳኩላ አምራ የምትሄድ የምትወጣ ለሐራም የምትጋብዝ የሆነች ሴት ስለሷ ቅጣት አትጠይቅ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከባድ ቅጣት አለባቸው ማለታቸው። ስለዚህ ሴት ልጅ ዓላማው እንኳን ይሄ ባይሆን የተከለከለ አይነት አለባበስ ለብሳ መሄድ የለባት። ሽቶ ተቀብታ በወንዶች አጠገብ ያለፈች ዝሙተኛ ናት፣ ዝሙተኛ ናት ተብሏል። እንደዚሁ ደግሞ ራሱ ጌጥ የሆነ ልብስ ለብሳ የምትሄድ ሴት ተበሩጅ ውስጥ ትገባለች ተብሏል። ንያዋ ወንድን ማታለልም ይሁን ሌላም ዓላማ ይኖራት የተከለከለውን ነገር በማድረጓ ብቻ የድርጊት የሚያስከትለውን ቅጣት ቀማሽ ትሆናለች። መስፈርቱን ያሟላ ተውበት እስካላደረገች ድረስ።
ولم يتغمدها رب العالمين بعفوه وغفرانه። ስለዚህ ሙስሊም ሴት የምትለብሰው ልብስ ራሱ ጌጥ መሆን የለበትም። ሒጃብ ውበትን ማሳያ አይደለም፣ ውበት መሸፈኛ ነው። ውበቴ ለምን ይሸፈናል? ነውር ነው ወይ? ፈተና ያመጣል። ለሁሉ መታየት የለበትም። ለተፈቀደላቸው ሰዎች ብቻ እንድታሳይ ነው ቁርአን የፈቀደው። ولا يبدين زينتهن إلا ብሎ አላህ ዘርዝሯል። ጌጣቸውን ውበታቸውን አያሳዩ ለባላቸው እንጂ፣ ለአባታቸው እንጂ፣ ለልጃቸው እንጂ፣ ለወንድሞቻቸው እንጂ ብሏል። የተፈጥሮ ውበትን ለእነዚህ ሰዎች ነው ማሳየት የሚቻል። ከዛ ውጭ ያለ አላፊ አግዳሚ ውበትሽን እንዲያይ መፍቀድ የለብሽም፣ አላህ ይከለክላል። ለመጨረሻ ጃሂል የሆኑ ሲጀመር አላህ ተባረከ ወተዓላ ሴትን ልጅ ለምን ውብ አድርጎ ፈጠራት፣ ለምን እስከነ ልብስ አልፈጠራትም የሚሉ አቅላቸው ከእንስሳ ሁሉ የወረደ ሰዎች አሉ። ወንዱን ታዲያ ለምንድን ነው አልብሶ አላህ ያልፈጠረው? ይህ ማለት ወንድም ሙሉ ልብሱን ጥሎ ይሄድ ማለት ነው። ስለዚህ ጃሂል የሚናገረው የተከራከረ የተናገረ ሁሉ ሐቅ እሱ ጋር ያለ አይምሰልሽ። አላህና መልእክተኛው የደነገጉትን ድንጋጌ ፈልገሽ አውቀሽ በዛ መሰረት ልትሄጂ ይገባል። ለዱንያም ለአኼራ ኸይር የሚሆነው ይሄ ነው። እነዚህ ሼኹ የጠቀሷቸው መስፈርቶች ናቸው። ሌሎች ሼኹ ያልጠቀሷቸው መስፈርቶች አሉ። ከነዚህም አንዱ ألا يكون مطيبا የምትለብሰው ልብስ ሽቶ ያልተቀባ መሆን አለበት። በተፈጥሮው በሽቶ ተነክሮ የሚሰራ ሊሆን ይችላል። በየጊዜው ራሷ ሽቶ የምትቀባው ሊሆን ይችላል። ቀጥተኛ ሽቶ ሊሆን ይችላል። ሲታጠብ ሽቶ እንዲኖረው በሚያደርግ መልኩ ታጥቦ ሊሆን ይችላል። በጥቅሉ የምትለብሰው ልብስ ሽቶ ያልተቀባ መሆን አለበት። ከላይ የተዘረዘሩ መስፈርቶችን ሁሉ እንኳ ቢያሟላ ሽቶ ተቀብታ ከሄደች በሽቶና ሽታ ባላቸው ነገሮች የተነከረ ከሆነ አይፈቀድም። ስለዚህ ለረዥም ሰዓት የሚቆይ የልብስ ማጠቢያ ኦሞ፣ የአባያና ጅልባብ ማጠቢያ ሻምፖዎች ካሉ መሰል ነገሮች ሽታቸው ለረጅም ጊዜ የሚቆይ መሆን የለበትም። ከቤት ስትወጣም ለብሳ እንኳ ቢሆን ሽቶ ተቀብታ መሆን የለበትም። ነቢያችን ሰላቱ ወሰላም የትኛውም ሴት ሽቶ ተቀብታ ከቤት የወጣች እንደሆነ ዝሙተኛ እንደምትሆን ተናግረዋል። አቡ ሁረይራ ለሶላት መስጂድ ትሄድ የነበረችን ሴት ሽቶ መቀባቷን ሲያረጋግጡ ተመለሺ፣ አጥፊው፣ ይሄን አስወግጂው ብለዋል። ስለዚህ የሚለበስ እስላማዊ ሒጃብ ከሽቶ የጠራ መሆን አለበት። ወሀከዛ ሌላኛው መስፈርት ከካፍር ሴቶች ጋር የሚያመሳስል መሆን የለበትም። ቀደም ሲል እንደተገለጸው ሒጃብ የዲን ጉዳይ ነው። ሸሪያችን ከካፍሮች እንድንለይ ያዛል ይፈልጋል። ነቢያችን ሰላቱ ወሰላም ከካፍሮች ጋር የተመሳሰለ እሱ ከነሱ ጋር ነው ብለዋል። ولا يكونوا كالذين أوتوا الكتاب من قبل ብሏል። ከዚህ ፊት መጽሐፍ እንደተሰጡ ሰዎች እንዳይሆኑ የነቢ ኡመቶች ብሏል አላህ ተባረከ ወተዓላ። ባለባበስም በእምነትም በስነ ምግባርም በተግባርም ማለት ነው። ይሄን አንቀጽ ሲፈስሩ ኢብኑ ከሲር ولهذا نهى الله المؤمنين أن يتشبهوا بهم في شيء من الأمور الأصلية والفرعية ብሏል። በመሰረታዊም ይሁን በቅርንጫፋዊ ነገሮች ሙስሊም ከካፍር ጋር ሊመሳሰል አይገባውም ብላ። ስለዚህ ካፍር ሴት የምትለብሰውን አይነት አለባበስ ልትለብስ አይገባትም። ሙስሊም ሴት ሒጃቧ ከካፍር ሴት ጋር የሚያመሳስል መሆን የለበትም። ተለይቶ መታወቅን ተለይቶ መታየትን የሚያስከትል መሆን የለበትም አለባበሱ። ትክክለኛውን ሒጃብ ከመልበሷም ጋር አፈጣጠሙ ላይ፣ አለባበሱ ላይ፣ አዘገጃጀቱ ላይ ከሌሎች ሀገሩ ላይ ካሉ ሴቶች ተለይታ የሰው አይን ውስጥ እንድትገባ የሚያደርግ አለባበስ መልበስ የለባት። ምክንያቱም ነቢያችን ሰላቱ ወሰላም ተለይቶ መታየትን የሚያስከትልን አለባበስ ከልክለዋል ዓለይሂ ሰላቱ ወሰላም። ነሃ ረሱሉላሂ ሰለላሁ ዐለይሂ ወሰለመ ዐን ተውቢ አሹህር የሚል ሐዲስ አለ። ሀገሩ ላይ ምንም አይነት ሂጃብ የሚለብሱ ሴቶች ባለመኖራቸው ምክንያት ብቻ ከሆነ ተለይቶ መታየት የሆነው ይሄ ችግር የለውም። ነገር ግን ሀገሩ ላይ ያሉ ሙስሊም ሴቶች ሁሉ የሚለብሱት የተለመደ አለባበስ ያለ ሸሪዓው የማያዝ የማይፈቅድ ከመሆኑ ጋር ለፋሽን ተለይቶ ለመታየት ለመታወቅ በሚል የሚለበስ አለባበስ መኖር የለበትም። هذا والله تعالى أعلم። የዛሬ ደርሳችን እዚህ ያበቃል። በቀጣይ ደርስ ላይ ኢንሻአላህ ተዓላ ከሂጃብ ጋር ተያያዥ የሆኑ የቁርአን ሐዲስ ጥቅሶችን ሌሎችንም ከርዕሱ ጋር ተያያዥ የሆኑ ነጥቦችን የምንዳስስ ይሆናል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።